ካድሬ የምትለው አደረጃጀት of course አንድ የተበላሸ አደረጃጀት ነው። ለፓርቲው ባለህ ታማኝነት ነው። እታያለሁ።
ትታያለህ፣ ትታያለህ።
Okay።
ትታያለህ።
Okay። ለፓርቲው ባለ ታማኝነት አንድ ራሱን የቻለ አደረጃጀት አለው። ሁለተኛ ደግሞ አደረጃጀት ወፖ የሚባል ነበር፣ ወታደራዊ ፖሊሶች እና ልጥብ የሚባሉ አሉ። አሁን ዛሬ Republican Guard እንደምትላቸው ለመንግስት ቅርብ የሆኑ ልክ እንደ anti hijacker ኩዴታ ቢፈጠር ያን አይነት አደረጃጀት ነበረ እና ያንን አይነት አደረጃጀት ደግሞ ሰብረው መውጣት አልቻሉም። አንድ ሁለት ደግሞ በጣም የሚገርም በኢትዮጵያ ፖለቲካ ላይ ወንበሩ ላይ ሳይቀመጡ ገና ትግል ላይ ያሉ እርስ በርስ ለምሳሌ የአየር ኃይሉ ጀነራል አማሃ ደስታና ሌላኛው ጀነራል ኢታማጆር ሹም የነበረው ማን ነው?
ስልጣን ይከፋፍላሉ። መርዕድ ንጉሴ።
መርዕድ ንጉሴ እርስ በርሳቸው እንትን ነበራቸው። ገባ፣ እኔ ነኝ የሚገባኝ፣ እኔ ነኝ፣ በስልጣን መጣላት ጀመሩ። ገባ፣ በመሀል ደግሞ ደህንነቱ ክፍል leak አረገ። ገባ፣ even ደህንነቱ እኮ ሊገባ ያልቻለው
አብሯቸው ነበር አይደል? ተስፋዬ።
ተስፋዬ ወልደ ስላሴ በነገራችን ላይ በጣም he was espionage አድርጓል። ኢትዮጵያ ውስጥ ለደረገው ነገር በጣም ብዙ ነገር ያደረገ ሰው ነው። ተስፋዬ ብዙ የሚጠረጠር ሰው ነው። ግን አንዳንዴ ደግሞ መረጃ ስለነበረው የኃይል ሚዛኑን አይቶ የሚሰለፍ ሰው ነው።
ፋንታን የገደሉት እንደውም የብዙ ሚስጥር ስለሚያወጣ ከእስር ቤት ሊያመልጥ ሲል ጀነራል ፋንታ በላይ የገደለው አንደኛ ተስፋዬ ነው ይላሉ። ሁለተኛ ደግሞ አማሃና መርዕድ በህይወት
ጀነራል ፋንታ በላይ አልተገደሉም። እሳቸው እንትን መከላከያ ሚኒስቴር ውስጥ
ያ ተያዙና እስር ቤት እያሉ መንግስቱ ኃይለማርያም ሊያናግራቸው ይፈልጋል የሚለውን ወሬ ሲሰሙ ከእስር ቤት ሊያመልጥ ሲል ተመታ ብለው ገደሏቸው። ሊያመልጥ ሲል።
No፣ ፍርድ ቤት ቀርበዋል። ቴዲ፣ ጀነራል ፍርድ ቤት ማለት የጦር ፍርድ ቤት እዛ ውስጥ ቀርበው ነው፣ አዎ፣ የተገደሉት። የተያዙት ከእንትን ውስጥ ነው። ግን ከ12ቱ ጀነራሎች ውስጥ እጃቸው አለበት እና ተይዘው ነው፣ እንደውም ከ3 ከ4 ቀን በኋላ ነው የተያዙት።
ያ እሳቸውማ ተያዙ እኮ። እንደውም የአዲስ አበባ ህዝብ ምን ብሎ ተረተ? በወቅቱ የኮካኮላና ፔፕሲ ጠፍቶ ነበር።
አዎ፣ ፋንታ እንትን yeah።
ፔፕሲ ኮላ ጠፍቶ በከተማው ኮካ ፔፕሲ ኮካ ኮላ
ፋንታ ተገኛሉ ዘበኛ ቤት ገብቶ ምናምን።
ፔፕሲ ኮካ ኮላ ጠፍቶ በከተማው ፋንታ ተገኛሉ።
ዘበኛ ቤት ገብቶ ምናምን የሚል ነገር ነበር። Anyway፣ በእርግጥ እንትን ከማለታችን በፊት እድሉን ከሰጠኸኝ ወደኋላ መለስ ብለን የኢትዮጵያ ሕዝብ ታሪኩ ምንድን ነው፣ የተፈጠረው ነገር ምንድን ነው ብለን በደንብ መነጋገር እንችላለን። እድሉን ከሰጠኸኝ ማለት ነው።
Yeah, of course.
Okay፣ መጀመሪያ ምን ተደረገ? በ1966፣ አሁን ሁሉም ኢትዮጵያኖች እንድትሰሙኝ የምፈልገው፣ በመጀመሪያ የኢትዮጵያ ሕዝብ ምርር ብሎት በወሎ ረሃብ የተነሳ አብዮት 1966 ላይ የኢትዮጵያ ሕዝብ አብዮት ፈነዳ ማለት ነው። የየካቲቱ አብዮት የምንለው ይሄ ከፈነዳ በኋላ እንግዲህ በወቅቱ የነበሩት ምሁራኖችም ሌሎቹም ብዙ actor ኦች ነበሩ ኢትዮጵያ ላይ። Imagine፣ አሁን በሶሻሊስት ርዕዮተ ዓለም አንድ እሳቤ አለ። ይሄ የህብረተሰብ ሳይንስ የሚባል አለ። የህብረተሰብ ሳይንስ ማለት የሰው ልጅ ከጋርዮሽ ስርዓተ ማህበር በኋላ ቀጣዩ ምንድን ነው? የባሪያ አሳዳሪው የምንለው ስርዓተ ማህበር አለ። ቀጣዩ ደግሞ የፊውዳሊዝም የሚባል ስርዓተ ማህበር አለ። በዚህ ስርዓተ ማህበር ውስጥ ኢትዮጵያ እንግዲህ የጎጆ ኢንዱስትሪ እያቆጠቆጠ በነበረበት ሰዓት፣ ልብ አድርግ፣ በወቅቱ የነበሩት ምሁራን even አሰላሳይ የሚባሉት ይዘውት የመጡት የሶሻሊዝም ብሔርተኝነት እሳቤ ነው። ሶሻሊዝም የሚለው ርዕዮተ ዓለሙን ደርግ አያውቀው። Agree with you። አዎ፣ ደርግ በወቅቱ ምሁራንን ሰብስቦ ምንድን ነው ያደረገው ብትል፣ ሁሉንም አስቀምጦ እኔ ጊዜያዊ ወታደራዊ መንግስት ነኝ፣ ወታደር ነኝ፣ ስልጣን ላይ loophole ተፈጥሯል። ይህንን አገሩን አረጋግቼ እኔ ወደ ነበርኩበት እመለሳለሁ የሚል እሳቤ ነበረው።
ወደ ካምፔ እገባለሁ፣
ወደ ካምፔ ይገባለሁ የሚል እሳቤ ነበረው። አሁን ምን ተደረገ? ብዙ እነ ኢጫት፣ መኢሶን፣ ኢማሌዲህ፣ ሌሎቹም ብዙ ፓርቲዎች ነበሩ። እነሱ ገቡ፣ ወደ ሀገር ውስጥ መንቀሳቀስ ጀመሩ ማለት ነው። ወዲያውኑ ምንድን ነው ያደረጉት? ከተራ አብዮት ጠባቂ ጀምሮ እንትንም መምታት ጀመሩ። የደርግ ወታደሩን ክፍል ማጥቃት ጀመሩ። አንድ በል። ሁለተኛ ምን ተደረገ ብትል የመኢሶኖች ቡድን ስለ ሶሻሊስታዊ ርዕዮተ ዓለም ደርግን እንትን ማድረግ ጀመረ። ደርግን ማስተማር ጀመረ። ልብ አድርግ፣ ወንበር ላይ ነው የተቀመጥከው፣ ስልጣኑም እየጠፋ እየጣፈጠ ይመጣል። እያስተማሩት እያለ ደርግ ሶሻሊስት ነኝ ብሎ ቢያውጅም በወቅቱ የሶማሊያም ወረራ እንትን ብሎ ነበር። ሶማሊያ consider የምትደረገው እንደ አንድ የሶሻሊስት አገር ነው የምትወሰደው። እዚህ ላይ ምን ተፈጠረ? Until ፊደል ካስትሮ መጥቶ prove እስኪደረግ ድረስ እነ ብሬዥኔቭ ደርግን አልተቀበሉትም። እንደ ሶሻሊስትም አይታይም ነበረ። አሁን ልብ አድርግ፣ ለ1000ም ይሁን ለ800 እዚህ ውስጥ የታሪክ ምሁራን ካላችሁ ምን ያህል ፊውዳሊዝም ኢትዮጵያ ውስጥ እንደቆየ ልታውቁ ትችላላችሁ። በጣም ትልቅ ስርዓተ ማህበር ነው ይሄ። Turning point የምንለው ለውጥ ነው የተደረገው። አሁን በዛን ዘመን ሲቀነቀን የነበረው የርዕዮተ ዓለም ፖለቲካ ቢሆንም በወቅቱ ደግሞ እነኛ actor ኦች መኢሶንና ኢህአፓ፣ መኢሶን ሀሳባቸው የነበረው የደርግን ጥይት ተጠቅመው ኢህአፓን መምታት ነው። ኢህአፓ ደግሞ የከተማ ውስጥ ትግል ብሎ የደርግን ሰዎች መምታት ጀመረ።
ቆይ፣ እዛ ጋ አሁን መኢሶን፣ የመኢሶን የኃይሌ ፊዳው መኢሶን ከደርግ ጋር አገር ቤት ከገባ በኋላ ከደርግ ጋር እጅና ጓንት ሆኖ ሰርተዋል የሚባለው እውነት ነው?
አዎ፣ ርዕዮተ ዓለሙን በደንብ ስለ ሶሻሊዝም ርዕዮተ ዓለም ያስተማረው እንትን ነው፣ መኢሶን ነው።
መኢሶን፣ okay።
Okay፣ መኢሶን ካስተማረው በኋላ ያው እየተማረ መጣ። ስልጣኑም ይጣፍጥሃል መቼም እንትን ትላለህ። ነገር ግን የመኢሶን ሀሳብ ልክ አሁን ላይ ኢዜማ እንደምትለው maybe ብልጽግናን ተጠቅመህ infiltrate አድርገህ መግባት ሊሆን ይችላል። የኢትዮጵያ ፖለቲካ ብዙ ሰው የማይረዳው dynamics የሚባል አለ በፖለቲካ። አንዳንዴ የምንጊዜም ጠላት ሊሆን አይችልም፣ ወይም ወዳጅ ሊሆን አይችልም። የኃይል አሰላለፉን አይተህ shift ታደርጋለህ። ሁለቱም ቡድኖች ኢህአፓም ይሁን መኢሶንም ይሁን የተጠቀሙበት አካሄድ ደርግን ተጠቅመው ወይም ደርግን ገለው ወይም የከተማ ውስጥ ትግል አድርገው ኢዮቤልዩን 4 ኪሎ መቆጣጠር ነበረ ወታደሩን እንትን ብለው። ወታደሩ ክፍል ደግሞ መጨረሻ ላይ ህዝቡ ወጥቶ በኢህአፓ ነጭ ሽብር እየተገደለ ሲመረው ህዝቡ ምን አረገ? እንጨትና ዱላ ይዞ አብዮት ጠባቂው አለ፣ family ዎች አሉት። ያ ወታደር ወጥቶ በቃ እየተገደልን ነው እና ምን ማድረግ አለብን አስታጥቁን ምናምን ብሎ ህዝቡ እንትን አለ ማለት ነው። አብዮት አደባባይ ወጥቶ ሰልፍ አደረገ። የዛን ጊዜ ኮሎኔል መንግስቱ ምንድን ነው ያደረገው? በጠርሙስ ቀይ ደም ነገር ይዞ፣ ቀይ ቀለም፣ በቃ ከአሁን በኋላ የጠላቶቻችንን ደም እንዲህ እናፈሳለን ብሎ ጠርሙሱን ሲወረውር ታያለህ።
እሱ ቀይ ሽብር ነጭ ሽብር ይፋፋም የተባሉ የተጫረሱበት ሰዓት ነው። እና ኃይሌ ፊዳም ግማሾቹ በገበሬ ተቀጥቅጠው ተገደሉ፣ ግማሾቹ ተይዘው መጥተው ተይዘው ታስረው ተገደሉ የሚሉ ከዛ በኋላ እሱ ቆይቶ ነው የመጣው። አሁን የእኛ ጥያቄ፣ የዚህ ትውልድ ጥያቄ፣ ታሪካቸውን ስናነብ እኔ እንደውም የደርግ ጉዳይ የዩጋንዳው ኢዲ አሚን ዳዳ የሚባል አለ። አንድ
ኢዲ አሚን ዳዳ፣ yeah።
እሱ አሁን ሲመጣ ወታደር ነው። ምንም የሚያውቀው ነገር የለም ስለ ፖለቲካ። የእኔ ኃላፊነት ሀገሬን ማሸጋገር ነው። እኔ ካረጋጋሁኝ በኋላ ፖለቲካውን ለፖለቲከኞች ለቃለሁ ብሎ ነበር መጀመሪያ የተናገረው። ደርጎችም ንጉሱን ካስወገዱ በኋላ እኛ ወደ ካምፓችን እንመለሳለን ብለው ለፖለቲካ ፓርቲዎች ጥሪ ያደረጉ ከሀገር ውጭ ላሉት እነ ኢህአፓ መጡ፣ እነ መኢሶን መጡ፣ እነ ወዝሊግ ተመሰረቱ፣ ይሄ የጭቁኖች ፓርቲ እነ ኢጫት ተመሰረቱ ምናምን። አሁን የሶማሌ ጦርነት የዚያድ ባሬ ወረራ 1974 ነው የተፈጸመው አይደለ? አሁን እሱን ትሮ እና 1967፣ 68፣ 69 ጋር
አራት አይደለም ቴዲዬ።
ስንት ነው?
69።
69 ላይ ነው ቴዲ።
የሶማሌ ወረራ።
በኢትዮጵያ ነው። እኔ በ19
በኢትዮጵያ።
69።
በነጮች ስንት ነው? 8 7 8 ስጨምርበት
74፣ 76 yeah።
77 ማለት ነው። 1977።
እኔ በኢትዮጵያ ነው። እሺ አሁን
69 በኢትዮጵያ፣ ልብ አድርግ።
በኢትዮጵያ ነው እናንተ። እሺ አሁን ለምን እነዚህ ሰዎችም እኮ ጥያቄ የተፈጠረባቸው ደርግን ውስጥ ውስጡን መሸርሸር የጀመሩት ደርጎች ግግም አሉ። አንደኛ የፖለቲካ ሰዎች አይደሉም፣ ወታደሮች ናቸው። እድሜ ልካቸውን ሲታኮሱ የኖሩ ሰዎች ናቸው። ወታደር ሀገርና ሕዝብን መጠበቅ ዳር ድንበርን ማስከበር ነው። ምሁራኖች እያሉ ሲቪሎች እያሉ ለምንድን ነው ስልጣን ላይ ሙጭጭ ያሉት? ሙጭጭ በማለታቸው አይደለም።
Okay፣ በጣም አሪፍ ቁልፍ ጥያቄ ነው ቴዲ፣ ልብ ብለህ ስማኝ። በወቅቱ የነበረው ርዕዮተ ዓለም አስተሳሰብ ይኸውልህ የነ ትሮትስኪን እና የነ ሌኒንን እሳቤ በደንብ መረዳት አለብህ። ትሮትስኪ፣ ሌኒን የሚለው ምን መሰለ? ሶሻሊዝምን ወይንም ታላቋን ሶቪየት ዩኒየንን ልንገነባት የምንችለው በህዝቦቿ መፈቃቀድ ላይ የተመሰረተች ይሄ ብሔርተኝነትን ስሜት ስናደርግ ነው ሀገር መስራት የምንችለው የሚል እሳቤ አለ። Just እንደ idea ማለት ነው። ትሮትስኪ ደግሞ in other hand ምን ይለዋል? ይሄ ነገር by any means የሆነ ሰዓት ላይ ከእጃችን ይወጣና አገር ትፈርሳለች፣ አገር በእንደዚህ አይነት መልኩ አይሰራም የሚል እሳቤ አለ። እነኚህ ተማሪዎች በብሔርተኝነት የሰከሩ ናቸው። የኢትዮጵያን ሕዝብ አያውቁትም። የኢትዮጵያ ሕዝብ ጥያቄዎቹ የነበሩት የመማር ነጻነት፣ የዳቦ ጥያቄ፣ ብዙ አይነት ጥያቄዎች ነበሩበት የኢትዮጵያ ሕዝብ ያደረገው ማለት ነው። ነገር ግን የሕዝቡን ጥያቄ shift አድርገው የብሔርተኝነትን ጥያቄ አነሱ።
ማን?
እነኚህ እነ ኢህአፓ፣ እነ መኢሶን፣ ሌሎቹም ሁሉም ብሔርተኞች ናቸው።
እነ መኢሶን አንስተዋል። የብሔር
አዎ፣ ብሔርተኝነት ጥያቄን entertain ያደረጉት ነበር በ elite ኡ ዘንድ ማለት ነው። በዛን ጊዜ ፋሽኑ እንደዛ ነበር።
Okay፣ በዛ ሰዓት የብሔር ጥያቄ መኢሶኖች
ኦ በለው፣ ያበዱ ብሔርተኞች ነበሩ ቴዲ፣ በጣም ያበዱ በደንብ በደንብ። እነ ዋለልኝ እኮ ዝም ብለው አይደለም እንትን ያሉት፣ ገባ? ብዙ አይነት actor ኦችም ነበሩ። አሁን በዛ በተጧጧፈበት ወቅት አሁን ልብ አድርግ፣ ወደ 1884 ላይ ስትመጣ ጀርመን እንዴት ተመሰረተች ብትል blood and iron የተደረገው አገር ለመመስረት የምትሄድባቸው ሁኔታዎች አሉ።
ወይ እችን ብቻ ለዚህ ትውልድ እንድትመልስልን የምፈልገው በአጭሩ ንጉሱን የኢትዮጵያ ሕዝብ በመፍራትና በመንቀጥቀጥ የሚያከብራቸውን የሚወዳቸውን ንጉስ አታላችሁ ከስልጣን ካወረዳችሁ በኋላ አገር ለማረጋጋት እንዳትል የተበጠበጠ ነገር የለም። ሰተት ብላችሁ ነው ቤተ መንግስት የገባችሁት። እናንተ ወደ ካምፕ ቶሎ ለምንድን ነው ያልገባችሁት?
በወቅቱ እርስ በርሳቸው እኮ መጣላት ጀመሩ፣ መመታታት ጀመሩ። እርስ በርሳቸው እኮ ምንም ስምምነት የለም። Even ወታደሩን ክፍል ይመቱት ጀመር።
እነማን?
ከኢህአፓ ወገን የሆኑት ይኸውልህ ነጭ ሽብር እያሉ ወታደሩን አብዮት ጠባቂ ምናምን የሚባል አደረጃጀት ነበር።
እነ ኢህአፓንማ እኮ እነ መኢሶንን እነ ኢህአፓን እኮ ከውጭ ሀገር ምህዳሩ ሰፍቷል፣ ንጉሱ ተወግዷል ብለህ ጥሪ ያቀረብክላቸው።
አዎ፣ እርስ በርስ መጣላት ጀመሩ። ባለችው የሽግግር መንግስት ጊዜያዊ ወታደር አስተዳደር ደርግ የሚባለው ያንን መንግስት ለመጣል እርስ በርሳቸው የከተማ ውስጥ ሽኩቻ ጀመሩ።
እሱ በኋላ ነዋ።
ገባኝ። እርስ በርሳቸው የነበራቸው ምንም እኮ time አልነበረውም። ደርግ ንጉሱ፣ በነገራችን ላይ underestimate አታድርጋቸው። ንጉሱ ጋር of course የኢትዮጵያ ሕዝብ ደግሞ እንደ ሕዝብ ንጉሱን ተቃውሟቸዋል። ነገር ግን ደግሞ አፍቃ እንደ ኢዲዩ የሚባሉ ፓርቲዎችም ነበሩ የንጉሱ እንትን የሆኑ እና በመሀል ቀውስ ሲነሳ የመጀመሪያው ጥይት የተኮሱት ኢህአፓዎች ነበሩ። ገባ?
እርስ በርስ ሲታኮሱ የነበሩት ማለት ነው። እየገደሉት የነበረውን ግን ለ6 ወር ስልጣን ላይ ይቀመጣለውን ያለው ያቺን 6 ወር grace period ሊሰጡት አልቻሉም፣ ለወታደሩ ማለት ነው።
6 ወር?
6 ወር ነበረ። በ6 ወር ጊዜ ውስጥ አገሪቷ ተረጋግታ እመለሳለሁ ወደ ካምፕ ያለው ደርግ።
እስቲ እኔ ለምሳሌ አሁን ቆይ ቅርጽ እናስይዘው። አሁን ታሪክ ነው የምናወራው። ይሄ ትውልድ ቅርጽ የሚይዝ ነገር የቱ ጋር እንደተጨበረበረ ማወቅ አለበት። አሁን አንተ የምትለው 6 ወር ከሆነ እኛ ደግሞ በታሪክ የደርግ ጀነራሎችም ጽፈው ያደረጉትን interview ስናነብ ስናይ እኔ ያገኘሁትን ልንገርህ። እነ መኢሶን እነ ኢህአፓ ከገቡ በኋላ ደርጎች መኢሶኖችን ቀረቡ። Socialist ideology ን ከመኢሶን ጋር ተላጥፈው ከነ ኃይሌ ፊዳ ነው የወሰዱት።
አዎ፣ ትክክል።
ከዛ በኋላ በመኢሶኖች ሽፋን ኢህአፓዎችን ለማጥፋት እንቅስቃሴ ያደረጉት ደርጎች ናቸው። ወዝሊግም ተመስርቷል እዛው።
የመኢሶን ሀሳቡ ያው እንዳልከው ደርግን ተጠቅሞ
ደርግን ተጠቅሞ ኢህአፓዎችን ማጥፋት።
ኢህአፓ መምታት ማለት ነው።
እዛ ደረጃ ለምንድን ነው አሁን የኔ ጥያቄ ንጉሱን ካወረድክ በኋላ አሁን እኛ ለህዝብና ለሀገር ነው የቆምነው ብለህ መጣ። ንጉሱን አወረድክ፣ አዋርደው ክብራቸው በማይመጥን ሁኔታ አንገላቷቸው፣ okay ገደሏቸው። ከዛ በኋላ ተበጠበጠ እንዳትለኝ በተኩስ አይደለም የመጣው፣ በሰላማዊ መንገድ ነው የመጡት። የሚያረጋጉትም የሚያስተካክሉትም ነገር የለም። ይህንን በሬዲዮም ተናግረዋል፣ ለኢትዮጵያ ሕዝብም አሳውቀዋል። አገር ሰላም ናት። በወዲያው እነሱ ወታደሮች እንደመሆናቸው መጠን ኢህአፓም መኢሶንም እርስ በርሳቸው ከመገዳደላቸው በፊት ለምንድን ነው የደርግ ጀኔራሎች የማያውቁትን ፖለቲካ ገብተው ሀገርና ሕዝብን ከሚያመሰቃቅሉ በቶሎ ለምን ወደ ካምፓቸው አልገቡም ነበር?
ለምንድን ነው የሚገቡት? እስቲ ንገረኝ። ጥያቄ በጥያቄ ልስጥ። ለምንድን ነው የሚገቡት?
ምክንያቱም ፖለቲከኞች አሉ።
Well, ተምረዋል እኮ ከመኢሶን የዓለም even ማን ነው ካስትሮ መጥቶ prove እስኪያደርግ ድረስ why not? እነሱ የሄዱት እኮ ለኢትዮጵያ ታማኝነት ካልሆነ አንድን ነገር ለምንድን ነው የምትሰጠው ለእንትኑ ክፍል? እርስ በርሱ ሊስማማ ያልቻለ elite group ለምንድን ነው የምትሰጠው? ቴዲ መልስልኝ። አንተም ደግሞ ከተማርክ፣ trained ከሆንክ፣ አገራዊ ፍቅርህ ተጨምሮ ለምንድን ነው አንተ ስልጣንም እኮ ወንበሩም ላይ ስትቀመጥ እኮ እንትን ትላለህ። እውነቱን እንነጋገር ከተባለ ማለት ነው።
ስለዚህ ታሪካዊ አገር ላይ ታሪካዊ ክህደትና ጥፋት የጀመሩት አሁን ይህን ስናገር የእናንተንም ለእናንተን fairness አሁን ደርግ የሰራው መልካም መልካም ነገር እየጠቀስኩኝ እንዳለ ሆኖ እዛች ሀገራችን ላይ ታሪካዊ ስህተት መስራት የተጀመረው የደርግ ኮሚቴዎች ወይም ደግሞ የደርግ ባለስልጣናቶች በማያውቁት ፖለቲካ ውስጥ ገብተው ባቦኩበት ቅጽበት ወይም ደግሞ ወንበሩ ጥሟቸው አንመለስም ወደ ካምፕ አንገባም ብለው ከወሰኑበት ጊዜ ይጀምራል ማለት ነው።
No, let me take it back። በደንብ correct አድርገኝ። ይሄ elite ኡ group ይዞት የመጣ ይኸውልህ ቴዲዬ፣ እዚህ ጋር ሶስት አይነት map አለ፣ ሶስት አይነት ካርታ አለ። Okay፣ ይሄ ethnical የምትለው አለ፣ mathematical የሚባል አለ። ይሄ ደግሞ እንትን geographical የምትለው map አለ። አሁን can you imagine ኢትዮጵያና ሶማሊያን ብትመለከት ቀጥ ያለ መስመር ምንም አይነት ከጣሊያን ወረራ በኋላ just ለኢትዮጵያ granted ያደረጉት ናቸው አባቶቻችን ማለት ነው። አሁን ይህንን ይዘህ በ60ዎቹ የነበሩት ሰዎች ኢትዮጵያ ላይ በጣም በነገራችን ላይ የካርታ ችግር አለ። አገርንና ይሄ ethnical map ና mathematical map፣ geographical map የሚባለውን አንረዳውም። ያልተረዳነው ነገር ክፍተት አለ። ያ ምንድን ነው? የኢትዮጵያን ethnical map ን ተቀብለህ እንደ ኢትዮጵያ ማስቀጠል አትችልም። አገሪቱን በአንድ ቀን ታፈርሳታለህ። በወቅቱ የነበሩት ደግሞ elite ኦች group የሚያስቡት ኢትዮጵያን ሊመሩ ያሰቡት ሁኔታ map ኣቸው ምንድን ነው? በ ethnical map ላይ የተመሰረተች አሁን ላይ የምናያት ኢትዮጵያን አይነት ያንን ነገር ለማምጣት ፈልገዋል። ገባ? ወታደሩ ክፍል ደግሞ ይሄን ፖለቲካ በደንብ ስለተረዳው ከብሔርተኝነት ውጭ እኮ ሶሻሊዝምን ደግሞ በደንብ ማራመድ አድርጎ በደንብ proved ተደርጎ test የሆነ ነገር ነው።
እስቲ ሌሎች የሚሉትን ልስማ። አሁን እኔ ባለኝ እንትን ለብሔር ፖለቲከኞች አሁን ላለንበት ሁኔታ መፈጠር አሁን አንተ ስልጣን ባለመልቀቃቸው የተፈጠረች ይመስለኛል። ምክንያቱም the following day 1966 ንጉሱን ካወረድክ በኋላ በማግስቱ ሳይውሉ ሳያድሩ TPLF የሚባል ፓርቲ ተመሰረተ። ሻዕቢያና ጀብሃ already እንዳሉ ነው። የፖለቲካ ምህዳሩን ባለማስፋታቸው ደርጎች የማያውቁት ፖለቲካ ውስጥ ገብተው አገር እናስተዳድር ብለው በመወሰናቸው እነ ኢዲዩ ተመሰረቱ። መጨረሻ ላይ ኢህአፓ ፈረሰ። ከዛ በኋላ የከተማ ትግል አዋጣንም፣ ወደ ገጠር ፖለቲካችንን ይዘን እንግባ የሚሉ እሳቤዎች ተፈጠሩ። የብሔር ፖለቲከኞች የተስፋፉ የመጡት ደርግ ያችን golden opportunity ባለመጠቀሙ ነው የሚሉ አሉ። እኔ
Okay፣ ይኸውልህ ኢዲዩ በነገራችን ላይ የፊውዳል sympathizer ነው። ኢዲዩን ብትወስደው okay፣ አገሩን ለማን ይስጠው ደርግ? ኢትዮጵያን ለማን ይስጣት?
ምሁራኖች ገብተዋል እኮ፣ ምሁራኖች
ምሁሩ ክፍል እኮ ይዞት የመጣው ይሄ አሁን እያጨቃጨቀን ያለውን ነገር ነው ይዞልን የመጣው።
እና ኃይሌ አሁን እኮ እነ ኃይሌ ፊዳ አስተማሩን አልክ አይደል? እነ ኃይሌ ፊዳ
እነሱ እኮ ያስተማሩት ይኸውልህ የሶሻሊዝም ፍኖተ ካርታ ምን እንደሚመስል ምናምን ነው። ዓለም አቀፋዊ ሁኔታውን update አድርገውታል። I agree with you።
ቆይ ቆይ ቆይ፣ ማድረግ የነበረባችሁን ያው የመጨረሻውን እድል ስልስጥና ወደ እንትን አይደለም። አሁን አገር ከተረከባችሁ፣ ኢትዮጵያን የምታህል ሀገር በእጃችሁ ከገባች እናንተ ሕግና ስርዓት በሉ ምሁራኖችን ጠርታችሁ፣ ምክንያቱም እናንተ specialize ያደረጋችሁት በመታኮስ ነው። Of course ስለ ፖለቲካ የሚያውቁ ሰዎች አሉ። ነገር ግን የወታደር ተቀዳሚ ተግባሩ ሲተኩስ ሲያስተኩስ ሀገርና ዳር ድንበር ሲጠብቅ የኖረ ነው። በዚህ እናከብራችኋለን። ንጉሱን ካስወገዳችሁ በኋላ ግን በሉ ሀገራችንን እንወዳለን። የዚህ ሀገር ህዝብ ዕጣ ፈንታው በእጃችሁ ነው ያለው። ሻዕቢያዎች አኩርፈዋል። ኤርትራም በኮንፌዴሬሽን ከሆነ ከኢትዮጵያ ጋር አንድ ላይ ትሆናላችሁ። እኛ ወደ ካምፓችን እንገባለን። ርዕዮተ ዓለም ቅረጹና በሰላማዊ መንገድ የፖለቲካ ገበያውን አጧጥፉት። ከዚህ እስከዚህ hate speech ነው፣ ከዚህ እስከዚህ ለሀገር ይጎዳል፣ ከዚህ እስከዚህ ለሀገር አይጎዳም የሚለውን የመጫወቻ ሜዳ አስምራቸው ሀሳባችሁን ለህዝብ ሸጣችሁ ነፃና ገለልተኛ ምርጫ ተደርጎ አሸናፊ የሆነው አገር የሚመሰረትበት፣ የእኛን እርዳታ በምትፈልጉበት ሰዓት በማንኛውም ሰዓት ጥሩን፣ ከካምፓችን ወጥተን እናግዛችኋለን። የእኛ ኃላፊነት ሀገርና ህዝብን መጠበቅ ነው። ከዚህ ውጭ ከሆነ ማናችሁንም አንታገስም ብለው ወደ ካምፓቸው መግባት ነበረባቸው።
Okay፣ በጣም ጥሩ። Okay፣ ይህንን ነገር ቃል ገብቷል ለህዝቡ ማለት ነው። ወዲያውኑ የሶማሊያ ጦርነትን ማንሳት ትችላለህ። ሌሎቹም ነገር እርስ በርስ መመታታት ታያለህ። በዚህ ሁኔታ ስልጣኑን ለቆ ለምንድን ነው የሚሄደው? ምሁሩ ክፍል እኮ ቀርቦ በሚጠየቅበት ሰዓት ኢትዮጵያን የሚረዳት፣ የኢትዮጵያን ችግር እኮ በአልባኒስታዊ ወይንም በተለየ ቅርጽ ለመፍታት የሞከረ ምሁር ነው። እርስ በርሱ ምሁሩ መስማማት አልቻለም። ገባ። በዛ ላይ ደግሞ የፊውዳሉም sympathizer ነበሩ። የተለያዩ actor ኦች አልስማማ ካሉ ወታደሩ ክፍል ምን ማድረግ አለበት? አገሩን ጥሎላቸው ይውጣ ነው የምትለው ቴዲ?
አገሩም አሁን እኮ አንተ የምትለው ደርግ ስልጣን ከያዘ ከ5 ከ4 ዓመት በኋላ የተፈጠረ ነገር ነው። ንጉሱን በሰላማዊ መንገድ የመጨረሻ ነው። ንጉሱን በሰላማዊ መንገድ፣ ንጉሱን እኮ ሰተት ብለው በቮልስቫገን ይዛቻቸው ይሄዳችኋል። ምህዳሩን ባለማስፋታችሁ እንደተናገራችሁት ቃላችሁን ባለመጠበቃችሁ፣ አንተም እኮ ሳት ብሎ የሚሆን ሳታውቀው ተናግራል። ወንበሩ ጣመን ብላል።
Of course ወታደር ነው፣ እንትንም ወንበሩም ሊጥም ይችላል። ይህንን agree with you።
ስለዚህ ወንበሩ ከጣማችሁ
No፣ በዛ word አትውሰድብኝ። እኔ ልል የፈለግኩት፣ ቆይ ቆይ፣ እኔ ልል የፈለግኩት እድሉ ተሰጥቷቸው እድሉን መስማማት አልቻሉ።
እንዴ ሰምተናል። እሺ።
እድላቸውን መጠቀም ስላልቻሉ ነው እንጂ ወታደሩ ክፍል እኮ ቃል ገብቶ ለህዝቡ እለቃለሁ ብሎ ነበር። በመሀል ግን ምሁሩ ክፍል መስማማት ስላልቻለ ነው። ቴዲ በዛ ውሰድልኝ።
Okay፣ እናወራለን በዚህ ጉዳይ ላይ። ምሁሩ እስቲ አሁን እውነቱን ተናገር እንደሚለው እና እንደናንተ ሲያነበባችሁት ምንድን ነው የሚለው? ምሁሩ አለመስማማት የጀመረው መቼ ነው? TPLF 1967 ነው የተመሰረተው። ደርግ ቃሉን በገባው መሰረት ስልጣኑን አስረክበው ወደ ካምፕ አልሄደም። ዛሬ የምናያቸው የብሔር ፖለቲከኞች ወይም ደግሞ የብሔር ፖለቲካ እንዲፋፋም ያደረገው ግንባር ቀደም ሚናውን የተጫወተው፣ አንዳንዴ በተለያዩ መድረኮች ላይ ሆነው በእኛ ጊዜ እኮ እንደዚህ አልነበረም፣ በእኛ ጊዜ ብሔር የለም ምናምን ይሏቸዋል። ግን በደንብ ጠልቆ ያነበበ ሰው ስለነሱ እነሱን ቀርቦ በደንብ interview ያደረገ ሰው በብሔር ፖለቲካ እንዲስፋፋ የአንበሳውን ድርሻ የሚወስዱት የደርግ ሰዎች እንደሆኑ ትረዳላችሁ፣ ታውቃላችሁ ብዬ አስባለሁ። እና አማራ ዩናይትድ ያንተስ እንትን ምንድን ነው? እስኪ ንገረን እስኪ። እኔ እንደዛ ነው ይመስለኝ።
በጥሞና ወንድሜንም ለመረዳት
መንግስቱ ኃይለማርያም አይመጣም። እኔ እዚህ ጋር አሳምኜው ይሄዳል። በዚህ 100% እኔ እርግጠኛ ነኝ በዚህ። እሺ ዩናይትድ አማራ።
በጥሞና ለመረዳት ሞክሬ ወንድሜንም ሊረዳኝ አልቻለም ማለት ነው። ምን እንደሆነ አልገባኝም። እውነት ለመናገር ለ6 ወር ብሎ የወጣው ወታደር ከ2 ዓመት በኋላ ነው እንግዲህ ችግር ውስጥ የገባው። 66 ነው ወደ ስልጣን የመጣው። 1969 ነው ችግር ተፈጠረ የሚባለው ከሌሎች ጋር። 2 ዓመት ከተኛ በኋላ ወዴት ጥሎ ነው የሚሄደው ሀገር የሚለው እኔ ውሃ ይቋጥራል ብዬ አላስብም። አሁን ላይ ሁነን ያለፉትን ችግሮችን at least regret ማናረግ ከሆነ የቀጣይ ዕጣ ፈንታችን ምንድን ነው የሚለውንም አብሮ የሚተሳሰር ነገር ነው ብዬ ስለማስብ ነው። በትክክል እኔ አንደኛ ሁለት ነገር ሶስት ነገር አንስተዋል። ደርግ በጣም ጠንካራ ነበር በወታደራዊ አቋም። ጠንካራ ቢሆን ይሸንፍ ነበር እንዴ? እንዴት አይነት አስተሳሰብ ነው? ጠንካራ የሚባል ወታደራዊ አቋም okay፣ በቁጥሩ ከሆነ፣ በመሳሪያው ከሆነ ወይም በአለባበስ ዩኒፎርሙ ተኩሶ በመልበሱ ከሆነ እውነታችሁ ነው። አገርን እንደ ሀገር በማስጠበቅ ጉዳይ ከሆነ ግን በባዶ እግራቸው የመጡ ሰዎች ናቸው ያሸነፉት። ጠንካራ ነው እንዴት ልናስቀምጠው እንችላለን? አሁን ሌላ መላምት ይመጣል። ሶሻሊዝም፣ ይሄ ካፒታሊዝም እዛ ውስጥ ነው፣ ሌሎች ነው ረድተው ነው። እነዛንምስ ማን ረድቷቸው እዚህ ያደረሳቸው? ይሄ ምንም እንዲያው እንትን ባትሉ ጥሩ ነው። መላላቱ ትርጉም የለውም።
ዚያድ ባሬ ራሱ ሰተት ብሎ እስከ ድሬዳዋ የመጣው እኮ እነሱ በማያውቁት ፖለቲካ ሲተረማመሱ ነው አዲስ አበባ ላይ።
በቃ የራሱ ሰው ሲገል ነው እኮ በቃ።
ስራቸውን ትተው መሀል ለፖለቲካ ሲሻሙ።
በቃ ኢትዮጵያ ተዳክማለች፣ መሪ የላትም፣ ንጉሱ የሉም ተብሎ እኮ ሶማሌዎች የመጡት። እንዴ ይሄ ይካዳል እንዴ? የራሱን ሚኒስትሮች መፍትሄ የሚያመጡ ሰዎችን አስሮ የገደለ ሰው ተራ ወታደር ሻለቃ ነበር እኮ ያኔ መንግስቱ ኃይለማርያም። ስለዚህ አንድ ሻለቃ ከ2 ዓመት በኋላ ነው ሌተናል ኮሎኔል የሆነው እና እነዚህ ሰዎች ሀገር ይመራሉ ብሎ አላሰቡም። ሶማሌዎችም እስከ አዋሽ አርባ ድረስ መጥተዋል። ስለዚህ ይሄንን መንግስቱ ኃይለማርያም ታንክ ውስጥ ሆኖ ገብቶ ታንከኛ ውስጥ ነው ተዋጋ ምናምን፣ ይሄ እባካችሁ ያሳፍራል። እውነት ለመናገር shame ነው በቃ። ይሄን ሀገር እዚህ መቀመቅ ውስጥ የከተተው መንግስቱ ኃይለማርያም።
ቴዲ እዚህ ጋር
ወይ ሰጣሉ ዲባንክ ታደርጋለህ፣ ችግር የለውም። ያው
ምናልባት እንግዲህ በዛን ሰዓት ኮሸሮ የቀመሱ ሰዎች
አይ ነው ይከብዳል ምናምን። I wish በአካል ብንሆን እንታኮስ ነበር፣ ግን የምርር የምንወጣው። እሺ።
በዛን ሰዓት ኮሸሮ የቀመሱ ሰዎች still አለቀቃቸውም ብዬ አስባለሁ አንዳንድ ሰዎች እና መስተካከል አለበት። ኢትዮጵያ ቅድም ተብሏል፣ ከንጉሳዊ ስርዓት ወደ ዲሞክራሲያዊ ስርዓት ይሸጋገርበት ነበር ተብሎ የተጠበቀው ወቅት ያከሸፉ ማክሸፍ ብቻ አይደለም፣ ኢትዮጵያን መቀመቅ ውስጥ እንድትገባ ሆነ ያደረሰው ደርግ ነው። በተለይ ደግሞ
እዚህ ጋር አደገኛ ሚስጥር እንዳወጣ እያስገደድከኝ ነው። ዩናይትድ አማራ ባትገፋው ጥሩ ነው። በጣም አደገኛ ሚስጥር አወጣለሁ።
ታወጣለህ፣ ችግር የለውም።
Okay.
ይጨርስ።
Alright፣ ድብልቅል እዚህ ላይ ይኸውልህ። Okay ይጨርስ ይጨርስ። አንተው ካመጣኸው እንግዲህ flip the script በደንብ እንነጋገር።
ይላል ዛሬ። እሺ ጨርስ ወንድም አለም። እሺ።
ችግር የለም ወንድሜ፣ እኔ የምፈራ ሰው አለው ማታስፈራራኝ ሚስጥር ምናልባት የመንግስቱ ኃይለማርያምን ከሆነ እንግዲህ አብረን እናየዋለን።
እመነኝ፣ በጣም አደገኛ ሚስጥር ነው። አሁን ላለው ፖለቲካ ቁልፍ የሚሰጥ አደገኛ ሚስጥር ነው የማወጣው እዚህ ላይ በጣም push ስላረከኝ ነው።
ማውጣት አለ።
እውነቱን ተናገር፣ ችግር የለውም እሰጥሃለሁ። ግን make sure ከዩናይትድ አማራ ከደርግ ጋር ጀነራሎች ጋር ሆነ የተነሳው ፎቶ እንደሌለ እርግጠኛው እንዳያወጣ።
አይ ችግር የለውም። በነገራችን ላይ እኔ እንፈር እውነት ለመናገር ያሳለፍነው ታሪክ ስለሆነ ያ ታሪክ ደግሞ አሁን ሀገራችንን ምን ምስቅልቅል ስለከተተ በተለይ ደግሞ በተለይ እንደ አማራ የአማራ ሕዝብ መሪ አልባ የቀረበት፣ የአማራ ሕዝብ ከኢኮኖሚ የተገለለበት፣ የአማራ ሕዝብ ከፖለቲካ የተገለለበት ወቅት ቢኖር በደርግ ሰዓት። ደርግ ነው የሰበረው እስካሁን ቀና እንዳይል ያደረገው ይሄንን ነው ማለት የመሬት ላራሹ ያመጣው issue ሁሉ ተማሪዎች የቆሰቆሱት ብሔርተኞች የቆሰቆሱት ሁሉ ለአማራ ጦስ የሆነው ደርግ ነው ያስፈጸመው። ይሄ ያስፈጸመው ምሁራኖች የሚላቸው የሶሻሊስት የሚሉት የሚያቀነቅኑት ኢህአፓ በለው፣ መኢሶን በለው፣ ኢጫት በለው፣ ወዝልግ በለው የሚያቀነቅኑት የእነሱ ጥያቄ መልሳለሁ ብሎ አማራ ላይ በትሩን ያሳረፈው ደርግ ነው። የአማራን አከርካሪ የሰበረው ደርግ ነው። እንዳትረሱት። እሱ ብቻ አይደለም።
ስለዚህ አንተ አሁን የምታምነው የከተማ ትግል አያዋጣንም፣ የሚያዋጣን ታግለን ለማታገል ወደ ገጠር ፖለቲካ መግባት አለብን። ለዚህ ደግሞ ትርክት ፈጥረን እንዳልከው ፊውዳሉ ስርዓት ቢሸነፍም በአግባቡ የምትል ስም ጨምሩባትና አማራ ገዢ መደብ የምትል ሀሳብ እንዲቀነቀን የሆነው የደርግ መዝረክረክ ነው ብለህ ነው የምታምነው?
Exactly። ይሄ አቋም ነው፣ ጽኑ አቋም ነው። ደርግ ነው ለዚህ ሁሉ ጦስ የከተተ ለምለው መነሻው ራሱ ቅድም ኮሎታል ራሱ ወንድሜ ምናልባት የጠየቀው ጥያቄ ራሱ መልሶታል። አንድ ተራ ወታደር ከካምፕ ወጥቶ አገር ሲመራ hold አድርጎ ይዞ የነበረውን መንግስት ስርዓት ሲያፈርስ ነገን ሳያስብ ነው ወደ ስርዓት የመጣው። ምን አደርጋለሁ የሚለውን ነገር ሳያስብ ነው። ምንም አይነት ፕላን ሳይኖረው ለማን አስረክቦ ይሄድ ይላል። መንግስት አውርደህ ለማን አስረክባለሁ ትላለህ እንዴ? ለ6 ወር ብለህ ከመጣ 2 ዓመት ትተኛለህ እንዴ? ምሁሩ ነው ይሄን ያደረግከው ያልከው የጠራኸው ምሁር እኮ ነው። ስትጠራው እኮ handle አደርገዋለሁ ብለህ የምትጠራው፣ handle አደርገዋለሁ፣ እንስማማለን፣ እንግባባለን ብለህ እኮ ነው የምትጠራው። አቅም ሳይኖር አይደለም። በነገራችን ላይ ኮሎኔል መንግስቱ ኃይለማርያምና ኮሎኔል አብይ አህመድ የሚያመሳስላቸው ብዙ ነገር አለ። አሁን ካለው ስርዓት ጋር የሚያመሳስላቸው። ስለዚህ እሱን ልተው ብዬ ነው። ቅድም የተነሳ ነገር አለ። አሁን የደርግ ጀነራሎችን ተጠያቂ ናቸው ምናምን የሚለው እንደው በህይወት ያሉ ጥቂቶች ናቸው። በህይወት ካሉ የሌሉትም ጭምር ቢሆኑ በታሪክ ተጠያቂ ናቸው ብዬ አስባለሁ። በታሪክ ሀገርን የሚያክል በተራ ነገር በመልከስከስ አስረክበው የሄዱ ሰዎች ናቸው። ታሪክ የሚጠይቃቸው። ቴዲ፣ 604ኛ ኮር የሚባለው ሽሬ ላይ ወያኔ ሲያስመቱት ሻለቃ ማነው 50 አለቃ ለገሰ አስፋው የትግራይ አስተዳደር ነበር በዛ ሰዓት እና ጀነራል ታሪኩ እሱ ነበር የሚያዛቸው። ጀነራል ታሪኩ የወታደር ትልቅ መሪ ናቸው። አንድ ወታደር በስንት radius መቀመጥ አለበት የሚለውን ነገር በደንብ የሚያስቡ ሰው ናቸው። አንድ ኮር ሽሬ በምትባል ወረዳ ላይ አስቀምጠውት አንድ ኮር፣ ከዛ በኋላ ምን አደረጉ? አሞኛል ብሎ ጦር ኃይሎች መጥቶ ተኙና ጀነራል አርያ ምክትል የነበረው እሱን አስተዳድራለሁ ብሎ፣ ኤርትራዊ በነገራችን ላይ ጀነራል አርያ፣ በጎንደር በኩል አድርጎልም አለ 604ኛን ኮር ራሳቸውን ያስመቱት። ዋና አዛዡ ጦር ኃይሎች ተኝተው እንዲህ አይነት ስራ ለገሰ አስፋው ምናልባት የፖለቲካ ሰው ሆኖ የመንግስቱ ኃይለማርያም ታማኝ ሆኖ አዟቸው ሊሆን ይችል ይሆናል። ለሀገር የሚያስቡ ከሆነ፣ ወታደር አቅም አለ የሚሉ ከሆነ ቢያንስ ፖለቲካውን ትተውት ሀገርን save እንዴት ማድረግ እንዳለባቸው አይሰሩ ነበር? በደርግ ጊዜ አሁን ቅርብ ጊዜ ነው የሞቱት ጀነራል ሁሴን አሊ፣ ቅርብ ጊዜ ነው የሞቱት። በህይወት አሉ። እዚህ የጀነራል ቁምላቸው ደጀኔ።
በህይወት አሉ ቁምላቸው?
አሉ። እና እንዲያውም ላገኛቸው እየፈለኩ ነው እውነት ለመናገር።
ብቸኛው ከመፈንቅለ መንግስት የተረፉ ጀነራል ማለት ነው።
አሉ፣ በህይወት አሉ። እዚህ አለ አሜሪካ ነገር እና በጣም በሚገርም ሁኔታ ሀገርን የሚያክል ነገር በተራ ሽኩቻ መንግስቱ ኃይለማርያም መጥላት ይቻል ይሆናል፣ መቃወም ይቻል ይሆናል፣ ማስወገድ ይችላል። የራሳቸው ጉዳይ ነው። ሀገራቸውን ግን አሳልፈው የሰጡት ጀነራል ሁሴን እኮ ኤርትራ የነበረውን ሙሉ ጦር ትቶ እኮ ነው አረብ ሀገር የገባው፣ ሳውዲ አረቢያ የገባው በሄሊኮፕተር። አሁን እኛ እኮ መንግስቱ ስንል የስርዓቱ ዋና ቁንጮ ስለሆነና handle ማድረግ ይችላል በሚለው ነው መንግስቱ ላይ point የምናደርገው እንጂ ሌሎች ጀነራሎች አይጠየቁም እያልን አለ። ሀገር ነው ሰራዊት እንደው ለህልና እዛ በረሃ ሲንከራተት የነበረ ሰራዊት የሚወጣበትን ቀዳዳ ሳትፈልግ እንኳን ጥለው የሄዱ ሰዎች ናቸው ገንዘቡን ተሸክመው። ጀነራል ተስፋዬ ለሳምንት ፕሬዚዳንት ሲሆን ለሳምንት ኤርትራ ጋር ሻዕቢያ አሜሪካን ኤምባሲ ጠይቆ ጥገኝነት እንሰጥሃለን፣ አዲስ አበባ ችግር እንዳይፈጠር ጦሩን አስወጣ ሲሉት ኤርትራ ያለውን ጦር ውጣ በል ብሎት በር ክፈቱለት ብሎ ለሻዕቢያ ነግሮ ጦሩንን መሳሪያን አስቀብሎ መከራውን እንዲያደርጉት እሱ ግን ሄዶ ኤምባሲ ሲጠይቃቸው ዞር በል ከዚህ አሉት።
ይህንን እነሱም ይናገራሉ፣ ይመሰክራሉ።
Exactly፣ ዞር በል ከዚህ አሉት። ከዛ በኋላ ጣሊያን ኤምባሲ ሄዶ የገባው።
እንደውም ደርግ አልተዋጋንም፣ ስንቀርበው እኮ ምን እጅ ይሰጣል ይበተናል፣ ምትዋጋን ይላሉ ራሳቸው።
ምንም እኮ ፈሪ ነው እኮ ለዚህ ነው ምንም አይነት
ደግሞ ጫካ ሆነን ቤተመንግስት ሁሉ የሚወጣውን የጦር ፕላን ሁሉ ይደርሰን ነበር። ምን ውስጥ ቤታቸው እኮ ነበረን ይላሉ። እዛው አብረና
በሴት ነበር የሚያታሏቸው። ይሄ እኮ ምንም እኮ ግልጽ እኮ ነው። አሁን አስመራ የነበሩ ሰዎች ብዙ ይህንን ያጡታል። እና እኔ እንደ ሀገር እስክናሰብ እና የነበረው ስህተት የምናስብ ከሆነ አሁን ኮሎኔል ተስፋዬ የደህንነት ሚኒስትር የነበረው አንድም ስራ በወያኔ ውስጥ ገብቶ ስራ ሰርቶ አያውቅም። አንድም ስራ ሻዕቢያ ውስጥ ገብቶ ስራ ሰርቶ አያውቅም። ከተማ ውስጥ ያለውን ህዝብ ግን ጨርሶታል። ጥፍር በመንቀል፣ በማሰር፣ በመግደል። ይሄ ነው እንግዲህ የደርግ አቅም ማለት። ጀግና ነው የምትሉት፣ አዎ ጥሩ አገር ወዳድ ነው የሚባለው። ንጹሐኖችን፣ ተማሪዎችን ኢህአፓ እንዳለው ወረቀት የለጠፈበት ሰው ሁሉ በቀይ ሽብር የሚገሉ ሰዎች ነበሩ። ጠላቶቻቸው ጋር ግን ገብተው ሰርገው ገብተው ስራ መስራት አይችሉም። የድርድር መፍትሄ ማምጣት አይችሉም። ሌላ solution መፈለግ አልቻሉም። አቅማቸው ይሄ ነበሩ። ስብስቡ የሞተ የደከመና ሰው በላ የነበረ ስብስብ ነው። የውስጥን የሀገር ውስጥ ስቃይን ያበዛ ስብስብ ነው ደርግ ማለት። አሁን ያለ ብሔርተኝነትን ጉዳይ ያቀጣጠለ ነው ደርግ ማለት። አሁን ላለንበት ምስቅልቅል ፖለቲካዊ solution ያን የሚገኝበትን ሳያደርግ የቀረ ነው ደርግ ማለት። ለወያኔና ለሻዕቢያ እድል የከፈተላቸው ደርግ ነው። አሁን ቅድም ወንድሜ ነግሯል። አብረን እንኑር ብሎ ነው ይላል። አብረን እንኑር ብለህ ተራራውን በቦምብ ታርሳለህ? አብረን እንኑር ብለህ ህዝብን ታሰቃያለህ? ፖለቲካ እኮ ነው የምትሰራው። አብረን ለመኖር እኮ መወያየት አለብን፣ መነጋገር አለብን፣ መፍትሄ መፈለግ አለብን። 17 ዓመት ሙሉ ተራራውን እያፈረሰ በቦምብ እንዴት አድርገህ ከማን ጋር ነው የምትኖረው? ህዝቡ ጨርሰህ ከማን ጋር ነው የምትኖረው? ይሄ ትክክል ነው።
Thank you ዩናይትድ አማራ። እስኪ ታሜ የሚለውን እንስማና ወደ አባ አለም እንሄዳለን። የደርግ ጀነራሎች እንደሚሉት በእውነት ንጉሱን ካስወገድን በኋላ እኛ ወደ ካምፓችን እንገባለን ብለው ነበር የመጡት። ያን አለማድረጋቸው አሁን ያለንበት ምስቅልቅል ውስጥ ከቶናል ብለህ ታምናለህ ወይስ ያንተ እንትን ምንድን ነው ከሰማኸው? እስኪ አንተስ ምን እንደምትለን?
እኔ እንደ reference የሚያቀርበው አንዳርጋቸው ጽጌ የጻፈውን መጽሐፍ ነው። በዛ መጽሐፍ አሁን አብዛኞቹን እነዚህ የደርግ ባልደረቦች የነበሩ ሰዎች የሚያወሩትን ይጋራል አንዳርጋቸው ጽጌ። በሱ መረጃ የደርግ
አንድ ማስተካከያ አለ መሰለኝ። I think መፈንቅለ መንግስት ካደረጉት መካከል አንዱ የሆኑት በህይወት ተርፈዋል። በእርግጥ ግን መጨረሻ ላይ የማታ ማታ ሞተዋል የሚል እንትን እየሰማሁኝ ነው። ጀነራል ቁምላቸው ደጀኔ ለሚጠሉኝ ቁምባቸው፣ ለሚወዱኝ ቁምላቸው በማለት በሚል ንግግራቸው የሚታወቁት ሰው ሞተዋል ካሉ ይቅርታ ጠይቃለሁ። ግን
አልሞቱም። ሰው አገናኝ ያለው ብሎኛል። አዎ ሰው አገናኝ ያለው ብሎኛል። አሉ፣ በህይወት ሸምግለዋል አሉ። የሞቱት ጀነራል ሁሴን አሊ ናቸው። Last
ወደ ሚዲያ መውጣት አይፈልጉም።
አይፈልጉም። የደርግ እንትኖች አይፈልጉም። ጭራሽ ያንቀጠቅጣሉ። ጠይቃል።
መጽሐፍ ምናምን ሸጠው ጽፈው መሸቀል ምናምን ሀሳብ የላቸው።
አይ ልብ ሲኖር እኮ ልብ።
እሺ ታሜ፣ እሺ፣ አይ በህይወት አሉ ብሏል እሱ። እሺ።
Yeah፣ በተለይ አንዳርጋቸው ጽጌ በጻፈው መጽሐፍ ለእኔ እንግዲህ በዛ ዘመን ላልነበር ነው በቂ መረጃ አስቀምጧል። በአፈ ታሪክ ከሰማኋቸው ነገሮች ጋር አያይዤ በደንብ አይቻለው። በሱ የደርግ ስርዓት በተለይ መኢሶን፣ ኢህአፓና ደርግ ሶስቱም ምን አይነት ገጽታ እንደነበራቸው፣ የተማሪዎችን እንቅስቃሴ እንዴት አድርጎ በተለይ ደርግ እንግዲህ ከገጠር ወደ ገጠር፣ ኢህአፓ ከተማ አካባቢ እንደነበረና ተማሪዎችን እንዴት አድርጎ ወደ ገጠር እንደሰደዷቸው፣ ከዛ ደርግ እንዴት አድርጎ ቀስ በቀስ ወደ ስልጣን እንደመጣ፣ የስልጣን ጥመኝነቱ ያቺ ነገር ከረሜላው እየጣፈጠች እንዴት አድርጎ አንተ እንደምትለው አገሪቷን ወደዚህ ቦታ እንዳደረሰ ግልጽ አድርጎ ጽፏል። በዛ ውስጥ በጣም የገረመኝ ነገር ምንድን ነው? አንዳርጋቸው ጽጌ ሲያስቀምጥ አንድ እንደውም የተጠቀመው ምሳሌ አንድ ሰው ገላውን ለመታጠብ ውሃ ያሞቃል። ካሞቃ በኋላ መጀመሪያ እጁን ሰዶ የሙቀቱን temperature gauge ኡን ይለካል እና በጣም ከሞቀ አይገባም፣ ግን ቀስ በቀስ እግሩን አስገብቶ ከዛ በኋላ በሞቀ ገንዳ ውስጥ ገብቶ ይታጠባል ይላል። የደርግ ስርዓትን ስል በተለይ ወታደሩ፣ የደርግ ወታደር መጀመሪያ ንጉሳዊ ስርዓትን መገርሰስ የሚያስከፍለውን ዋጋ በጣም አክብዶ ነው ያዩት።
አቅልለው ወይስ አክብደው?
አክብዶ ነው ያዩት በአንዳርጋቸው ጽጌ አገላለጽ። ምክንያቱም እነዚህ ወታደሮች አንደኛ ትርክቱ ልክ እንደ ዛሬም ነው። ዛሬ ትንሽ ያው 21ኛ ክፍለ ዘመን ስለሆነ ብዙዎቻችን ስለማንቀበል ቅርጾቹን ያስተካክሉታል እንጂ ተመሳሳይ ነገር አለው። የዛኔ ንጉሱ ከስልጣን ከወረደ የሰው ዓይን ረግፎ ይቆጠራል፣ ሰማይ ትረግፋለች፣ ስዩመ እግዚአብሔር ናቸው የሚሉ ትላልቅ ትርክቶች ስለነበሩ፣ እነዚህ ደግሞ ወታደሮች ስለነበሩ ግርማ ሞገሳቸውን ዳንነታቸውን የሚጠብቁ እንጂ በዛ አካባቢ ባለው ወላፈን የማይሉ ሰዎች ስለሆኑ ንጉስን ከስልጣን ማውረድ ከህዝብ የሚመጣው ግብረ መልስና የነበረው ትርክት ያስፈራቸው ነበር ይላል ጸሐፊው። ስለዚህ ልክ ከነገሌ መጀመሪያ ወታደራዊ አመፅ ከተደረገበት እስከ 66 ድረስ ቅድም በሞቃ ጋንዳ ውስጥ ውሃ እያስገቡ check እንደሚያደርጉ ወታደሮች check እያደረጉ ነው የቆዩት ይላል። እንግዲህ ከዛ በመጨረሻ ካነሱ በኋላ እንኳን confidence ኡ አልነበራቸው ምን ሊሆን እንደሚችል። ለዛ ነው አሁን የነበረው የእውነቱን ተናገር የሚለው በጣም ጥሩ ነው ያስቀምጠው። ከዚህ መጽሐፍ ጋር ይሄዳል። ካወረዱ በኋላ ትንሽ ተረብሸዋል።
ሁሉ ሲያነቡ እንትኑን ይንቀጠቀጥ ነበር እጃቸው።
እርግጠኞች አይደሉም። ምክንያቱም ሰውየው በጣም በገዘፋ logic፣ በገዘፋ ትርክት የቆየ ባለስልጣን፣ 40 ምናምን ዓመት የገዛ ሰው ነው። ትርክቶች አሉ። ከስልጣን ንጉሰ ነገስታዊ ስርዓትን ማውረድ ኢትዮጵያን በከፍተኛ ችግር ውስጥ እንደሚያስገባ አድርጎ ስለተመለከቱ መደናገጡ አለ እና በመደናገጣቸው እነዚህን ምሁራንን አዋቂዎችን ማቅረብና ማማከር።
ዲንቃ ደበላ ዲንሳ ይምታቱብኛል እና ሳና እሱን ከቀያየርኩኝ ያስተካከል ያን ዘመን ታሪክ ነው እየተነተንን ያለ ነው። እሺ።
Yeah፣ እና ለዛ የስነ ልቦና እርካታ balance ኡን ለመጠበቅ ነው አሁን ምሁራንን ማቅረብ፣ ማማከር። ከስልጣን ካወረዱ በኋላ grace period አለ፣ ወደ ስልጣን ምሁራን ይመጣሉ ብሎ ነው ያጃጃሏቸው። ግን at some point ስልጣኑን ልክ እንደ ቅድሞ ጋንዳ ላይ እንደ ሞቃዋ እንደ መግባት step by step, step by step እየሄዱ ሙሉ በሙሉ ነው የያዙት።
ሁለተኛ ምንም እንኳ ከተማ ውስጥ ራሱ በንጉሱ ዘንድ ያለው በተለይ ከድርቁ ጋር ተያይዞ የንጉሱ ቅቡልነት እየቀነሰ እንደመጣ ቢታዘቡም ከአዲስ አበባ ውጭ ያለው ሕዝብ እስቲ ለንጉሱ ክብር እንዳላቸው ያውቃሉ እና ምን እንደሚፈጥርባቸው አውቁ።
Yes፣ አሁን ጸሐፊው በነገራችን ላይ ይህንን ሁሉ ጽፏል። እኔ ገርሞኛል። እንግዲህ የዛ ዘመን ሰው በዛን ጊዜ የነበረውን ሁሉ word by word ነው የጻፈው። የህዝቡን ጥያቄ፣ በህዝቡ ዘንድ የሚኖረው ግብረ መልስ መጥፎ ሊሆን ስለሚችል ደርጎች ምንድን ነው ያደረጉት? ቀድሞ የኃይለ ሥላሴን ስልጣን ከመገርሰሳቸው በፊት የኃይለ ሥላሴ ደጋፊዎች ሆኖ ነው ፕሮፓጋንዳ መስራት የጀመሩት። ከዛ ከስልጣን ካነሱ በኋላ ደግሞ ወዲያውኑ ታጠፉና በዛ ጊዜ የነበረው ስርዓት ህዝብን እንደጎዳ አድርጎ ደግሞ መቅረብ ጀመሩ።
Even የንጉሱን ሚኒስትሮች ሁሉ፣ ባለስልጣናቶች ሁሉ ማሰር ሁሉ ጀምረው ነበር።
Yes፣ ያ ልክ ከስልጣን እንዳወረዱ አሁን ደግሞ በህዝብ ፊት የህዝብ ወገንተኞች ሆኖ መቅረብ ጀመሩ። ስርዓቱ ያደረሳቸውን በደሎቹን ያው የተለመደ ነው። ያው ሁልጊዜ ገርስሶ ቦታ የያዘው ወዲያውኑ የራሱን dynasty መገንባት ይጀምራል። በትርክት ደረጃ ያንን አደረጉ። ያንን ሁሉ ቢያደርጉ አሁንም ያለ confidence ኡ የላቸውም። ምክንያቱም እነዚህ ሰዎች ወታደሮች ናቸው። ዳር ሲጠብቁ የነበሩ ሰዎች እንጂ መንግስትነት ምን እንደሚመስል፣ ለዘመናት የመጣው ትርክት እነሱ ላይ ምን ተጽዕኖ እንደሚያመጣ ፍራቻው ስለነበራቸው exactly። ስለዚህ በዛ መንገድ ነው የመጡትና finally አሁን ኢህአፓ በዚህ ጸሐፊ አገላለጽ ኢህአፓ ያንን ስልጣን ቦታውን ለመውሰድ ይፈልጋል። ደርግ ግምጭጭ ብሎ ቦታውን መቆጣጠሩን ተመለከቱ። ስለዚህ ወደ ነጭ ሽብርና ወደዚህ ገቡት እና ከዛ በኋላ ደርግ ደግሞ የነጭ ሽብሩን አጥፍቶ ቀይ ሽብር የማድረግ ዘመቻ ሁሉ የመጣው ከዛ በኋላ እና ምንድን ነው ለእኛ የተረፈው ካል yes፣ የብሔር ፖለቲካ ነበር እዛ። አሁን የተማሪዎቹን ስንመለከት ዋለልኝ የጻፈውን ሁሉም ሰው አንብበዋል። ሁላችንም ግን የምንረዳበት መንገድ ሊለያይ ይችላል። በጊዜ ዋለልኝ የጻፈው ነገር ከማን ነው የመጣው ብዙ ተመራምረናል አይደል? አንተም እዚህም በዚህ መድረክ የብሔር ጽንሰ ሀሳብ ነበረው። ለምንድን ነው ያንን ሁሉ ተፍ ተፍ የሚሉት ካልን በጊዜ ወደ ስልጣን ለመምጣት ጥርጣሬው ስለነበራቸው፣ አንድ confidence የሚፈጥር ideology ስላልነበራቸው፣ በኋላ ይሄ ነገር ሲመታ ነው ህወሓት ራሱን ገልጦ ጫካ የገባው።
ደርጎች ስልጣን ላይ ሆነው ወንበሩ ጥሟቸው ሙጭጭ ሲሉ Okay አሉና የዋለልኝን ጽሁፍ ይዘው አስቀድሞ የተዘጋጀ ነው፣ በዚህ መሰረት እንታገላለን ብለው ወደ ገጠር ገቡ።
Yes፣ ምክንያቱም የተማሪዎች እንቅስቃሴ ከገጠር ወደ ከተማ ነው ነው የሚባለው። የእነዚህ የብሔርተኞች ጥያቄ ደግሞ ከገጠር ወደ ከተማ ነው።
ከገጠር ወደ ከተማ።
Opposite ነው። ስለዚህ አሁን የህዝብን ልብ የመግዛት ጥያቄና መሽቀዳደም ነው ውስጥ ነው የገቡትና at the end of the day ለእኛ የተረፈው አጋጣሚ ሆኖ አሁን የዛን ጊዜ ደርግ በጣም ጥሩ መስቀለኛ ጥያቄ ሲጠይቅ ነበር ቅድም። እኔ ራሴ ሁል ጊዜ ጥያቄ የሚመጣው ደርግ በዛን ጊዜ ለምሁራን፣ ለተማሩ ሰዎች የሀገሪቷን ፖለቲካን በጥሩ ሁኔታ ወደ ideology ቀይሮ ወደ ተሻለች ኢትዮጵያ መውሰድ ለሚችሉ ሰዎች ሰጥቶ ቤተመንግስት አካባቢ ለቆ ካምፑስ ቢገባና በዚህ መግባባት ቢያቅታቸው ተመልሶ መጥቶ ደግሞ መከልከል እኮ ይችላል። በስልጣኑ ላይ ግን እንደዚህኛው እንደ አንዳርጋቸው ጽጌ አጻጻፍ መሰረት የስልጣኑ ከረሜላ ይቺ ስኳሯ part ለነሷም ጣፍጣ ነበር። ስለዚህ ስልጣን ወዳዶች ነበሩ በጊዜ። ከዛ በኋላ አገር ወዳድነት ምናምን ቀጥለን እንመጣለን። እሱን yes፣ የደርግ መንግስት በሀገር ጉዳይ ላይ የሚደራደር አይደለም። ብዙ ምክንያቶችን መናገር እንችላለን። ግን ምሁራንን በመጉዳቱና የኢትዮጵያን የዛሬን platform ከሱ የመጣ ስለሆነ negatively affect አድርጓል የእሱ አካሄድ ለእኛ ማለት ነው። ስለዚህ ኢህአዴግ ምንድን ነው ህወሓት የተፈጠረው ከዚህ የተነሳ ነው። ኦነግ የተፈጠረው ከዚህ የተነሳ ነው። እነዚህን የተማሪዎችን ጥያቄን በጊዜ በዓለም ላይ የነበረው ማርክሲዝም፣ ቅድም አንድ ወንድማችን ስለ ሶቪየት ህብረት በደንብ ብለዋልና በዚህ በሶቪየት ህብረትና በስታሊን የነበረው philosophy ራሱ በብሔር የተመሰረቱ ህዝቦችን አንድ ሀገር አድርጎ as long as በዓለም ሰርቶ አደሮች ideology እስካመኑ ድረስ መገንጠል ይሿቸው አልነበረም። ያችን 60ዎቹ ላይ እኛ ጋር መጥታ እንደ ጨው ገባች። የፖለቲካ ስልጣን መያዝ የሚፈልጉ group ኦች አሉ። ይህን ሁሉ አደባልቆ ነው ህወሓት መጨረሻ ላይ ወርቀት አድርጎ ያመጣው። ዛሬ ደግሞ እዚህ ደርሰን የዛ ፖለቲካ ውጤት ሆነን ቁጭ አልን ማለት ነው። ስለዚህ ደርግ definitely negatively affect አድርጎናል። ግን በፍጹም በአእምሮ ልናስብ የማንችላቸውን ትላልቅ ፕሮጀክቶችን ኢትዮጵያ ውስጥ
ምንም ጥያቄ የለውም። አሁን ትልቋ ማጠንጠኛ ያለችው ንጉሱን ካስወገዱ በኋላ ደርጎች ወንበሩ ጥሟቸው ወንበር አንለቅም በማለታቸው ዛሬ ላለንበት ምስቅልቅል ውስጥ ገባ። እነ ኦነግ አይመሰረቱም ነበር፣ እነ TPLF አይመሰረቱም ነበረ። ፖለቲካችን ቅርጽ ይዝ ነበር። በሀሳብ ላይ የተመሰረተ ውይይት እናደርግ ነበረ። የብሔር ፖለቲካ ይዘው ታግለን ለማታገል በሚል ከከተማ ወደ ገጠር የሚገቡ ታጣቂ ኃይሎችም ፖለቲካ ፓርቲዎችም ባልተፈጠሩ ነበር። ስለዚህ አሁን እዛ ጋ ነው አተኩረን ነቅሰን መያዝ ያለብን። ለዚህ እንትን እኔ አንዳንዴ የሚጽፉት ጽሑፍ እየጻፉ የሚያሳትሙት ነገር ደሜን ስለሚያፈላው ነው። አሁን መጽሐፋቸውን ስታነብ እኔ አንዳንዱ ዋና አድራጊ ፈጣሪ የነበረው ሰውዬ ተገልብጦልህ መጽሐፍ ሲጽፍ እኔ እንደውም እኮ ተው እያልኩኝ ምክር ሀሳብ ሳቀርብ ነበር ይላል። በሌላ interview ደግሞ ማን ደፍሮ ለመንግስቱ በዛን ጊዜ ምክር ሀሳብ ያቀርብ ነበር ደግሞ ይለዋል ደግሞ። እና እቺ ናት አሁን እዚህ ጋር ነው መያዝ ያለብን። ዋናው point ኧ ደርግ ንጉሱን ካስወረዱ በኋላ ስልጣን ላለመልቀቅ ማንገራገራቸው ይመስለኛል። Thank you ታሜ። አባ አለም ምን ትላለህ? እስኪ ብዙ ሰዎች እውነቱን ተናገር ሚስጥር ለመስማት እየቸኮልን ነው ይላሉ። አንተስ ምን ትላለህ እስቲ?
Okay፣ እየሰማው ነው። አየህ፣ አሁን ደርግ ስንል okay፣ ኃይለስላሴ ከወረዱ በኋላ ማን ነበረ የያዘው ብለህ ስትል ለጊዜው ተፈሪ በንቲ ነበረ። ለምን ታሪክ እስከሆነ ድረስ የምናወራው መዘለል የለበትም። Step by step ነው መሄድ ያለብን። ከመንግስቱ ኃይለማርያም በፊት ተፈሪ በንቲ፣ ከዛ ደግሞ አጥናፉ፣ ከዛ በኋላ ነው መንግስቱ። Even የመንግስቱን አሁን ከራሱ አለቃ ከጀነራል ታዬ አሜሪካ ነበሩ፣ ምናልባት ካልሞቱ አሁን፣ በወቅቱ ገባህ ፍራቻ ስለነበረባቸው እሱን ይሄን ነገረኛ ቢሞትም እዛ ግርግር ውስጥ ከተማ ውስጥ ለሚደረገው እንትን እንላከው ብለው ነው የላኩት። እውነት ነው መነጋገር ያለብን። ስለዚህ መፈንቅለ መንግስቱን ሲያደርጉ ወይም ንጉሱን ሲያስወግዱ አልተዘጋጁም ነበረ። ስለዚህ የተጠቀሙት በምንድን ነው? ውስጥ ባሉት በወታደሮች ነው። እነዛ ወታደሮች ደግሞ በፊትም እኮ ተደርጎ ነበረ። ታሪክ ታስታውስ
ይላሉ።
Okay፣ አይ ቪዲዮ ሊቀርጹ ነው የፈለጉት። ምንም ችግር የለም። ለ YouTuber ኦች እንግዲህ ሸቅሉብኝ።
ቴዲ።
ማይታያችሁ ሰዎች ካላችሁ ቁሙና እዩ። ስላልቆማችሁ ቁጭ ብሎ ስለሚሆነው። እሺ፣ ይሰማኛል።
እና ምንድን ነው አልተዘጋጁም። እኔ እድለኛ ነኝ፣ በእውነት ነው የምልህ። የዛን ጊዜ ልጅ ነኝ። በልጅነቴም ተሰድጄ አንተ አሁን ከ61ዱ አልክ ቅድም ጀነራሎች ከሞቱት ወይም ደግሞ ከሚኒስትሮች ከባለስልጣኖች የኃይለ ስላሴ 61ኛው ሊሆኑ የሚችሉት የነበሩት ጋሽ ከተማ ይፍሩ ነፍሳቸውን ይማራቸውና ናይሮቢ አግኝቻቸው በጣም ያስተምሩናል። ልጆችም ስለሆን የሀገር ተረካቢ እውነቱን እወቁ እያሉ ቤታቸው ድረስ እየወሰዱ ያስተምሩን ነበሩ። By the way ምናልባት የእሳቸውን እንዴት ልታቅ ቻልክ ምናምን የምትሉ ካላችሁ ጉግል ማድረግ ትችላላችሁ። የፋኦ ዳይሬክተር ነበሩ። ልጆቻቸውም ቤተሰቦቻቸውም ጣሊያን እያሉ 60 በማግስቱ የሚገደሉት ስም ዝርዝር ተጠርቶ በማግስቱ የሚገደሉት እሳቸው ሆነው በልዩ ትዕዛዝ ቆመ ነው፣ እግዚአብሔር ነው ያቆመኝ ነው የሚሉት። ግን እሳቸው ሲነግሩኝ ምንድን ነው ያሉት ወይም ሲያስተምሩን እኛ ውስጥም የነበሩ በጣም የህዝቡን በደል የፊውዳል ስርዓቱን የሚቃወሙ ነበሩ። ግን በጅምላ ያደረጉት ነገር ትክክል አይደለም፣ plus ደግሞ አልተዘጋጁበትም ነበር ነው የሚሉት እሳቸው። ሌሎቹ አውርደው እነሱን ኃይለስላሴ ማይተካል የሚባለውን ነገር አልሰሩበትም። ስለዚህ ያ የወታደሩ እንትን ኃላፊነቱን ይዟል፣ የተጋፈጠውም እሱ ነው ይላሉ። አንደኛ እሳቸው ሲናገሩ ነው የምልህ፣ evidence ከነገሩኝ ውስጥ ነው የምልህ። ጋሽ ከተማ ይፍሩን የሚያውቅ ማለት ብዙ ሰው ይኖራል፣ እርግጠኛ ነኝ። የውጭ ጉዳይ ሚኒስትር የነበሩ ናቸው በኃይለስላሴ ጊዜ። እና ስህተቱ የወታደሩ ብቻ አይደለም ነው የሚሉት። ከዛም በኋላ በነ ተፈሪ በእንትና ተፈሪ ባንቴ በያዘበት ጊዜ ጨቋኝና ተጨቋኝ የሚል መደብ ስለነበረ ከአናሳ ብሔረሰብ መጥቶ ደግሞ ሊይዝ አይችልም የሚልም idea መጥቶ እርስ በርስ መፋለጥ ጀመሩ ነው የሚሉን እሳቸው ሲነግሩ። ገብቶሃል አባባሌ? ለምን expect ያደረጉት ፈሪዎች ግርግር በሰው ደም ተጠቅመው ኃይለስላሴን እንትን ለማስወገድ ሲሉ የክብር ዘበኛ አለ፣ ሌላ ደግሞ ፈጥኖ ደራሽ አለ፣ ሌላ የሚባሉ አሉ። ከእነሱ ጋር ላለመፋለም ሲቪል ስለሆኑ መሳሪያ ስላልያዙ ወታደሩን ተጠቅመው ስልጣን ለመያዝ ግን ሳይሆንላቸው ሲቀር ጊዜ መልሰው እነዚህ ባላባቶች የነበሩ አስታጥቀው መልሰው ስልጣኑን ለመያዝ በተዘዋዋሪ ነውጥ ፈጥረዋል ነው የሚሉት የነበረው እሳቸው። ባይሆን ኖሮ ግን ይሄ በተለይ 11 ነው፣ አንድ ብቻ አትበሉ። የሶማሌን ችግር ብቻ አይደለም መታየት ያለበት፣ local የሆነ የተነሳው በዛ ሰዓት ላይ በሙሉ ነው። ስለዚህ ተፈሪ ባንቴን ማበላው ብለህ ስታይ እነዚሁ ሰዎች ናቸው እንጂ መንግስቱ ኃይለማርያም አይደለም። ለስልጣን ብሎም አይደለም። የሚወራ ወሬ ውሸት ነው። እኔ እሳቸው እንደነገሩኝ ነው። እንግዲህ የታሪክ እንደ አባቴ ናቸው። የታሪክ refer ሳደርግ ጋሽ ከተማ ይፍሩን መጥቀስ ደስ ይለኛል። ስለዚህ የነበረው ነገር ምንድን ነው? እኔ እንደተረዳሁት እሳቸው እንደነገሩኝ አልተዘጋጁበትም ነበረ። ባልተዘጋጁበት ጊዜ ለውጥ አምጥተዋል። ለውጥ ከመጣ በኋላ ግን ማን ነው የሚይዘው የሚለውን ነገር እንትን አላለም። ስለዚህ transitional government ሲሆን ምንድን ነው የነበረው? ስርዓቱ ሁለት ነው፣ ካፒታሊስት ወይ ሶሻሊስት ስርዓት ነው። እኛ ደግሞ በኃይለስላሴ ጊዜ በካፒታሊስት ስርዓት በአሜሪካ ነበር። አሜሪካን ደግሞ አንዳንዱ ልኳል ይላል ሆነ ብሎ CIA ምናምን፣ ካልሆነ ደግሞ ለምሳሌ ያህል አልፈለገም ንጉሱ እንዲነሱ። ስለዚህ ስላኮረፈ even በኃይለስላሴ ጊዜ የተሰጠ የ300,000 ዶላር፣ 300 ምናምን ሺህ የሚሆን ዶላር መሳሪያ ለመግዛት እሱንም ጠይቆ ነበረ መንግስት፣ በወቅቱ የነበረው ደርግ ማለት ነው። ሶማሌ ምናምን ነገር ግርግር ሲነሳ ማለት ነው። ስለዚህ እሱን አልሰጥ ሲሉት በዛችም የተነሳ ተወያይተው የትኛው ስርዓት ይሻለናል፣ ይሄ ዳዊት የተናገረው፣ ሻለቃ ዳዊት የተናገረውንም ማየት ትችላላችሁ። Viva መንግስቱ viva እያልን እየጨፈርን ነበረ ሶሻሊስት ስርዓት ስንት ሲል። ስለዚህ የት እንኳን እንደሚሄዱ አያውቁትም ነበረ። የትኛውን ርዕዮተ ዓለም እንትን እንደሚሉ እንኳን ፓርቲ መስርተው ተዘጋጅተው ስልጣኑን ሊረከቡ ቀርቶ ማለት ነው። እርስ በርስ ይሿኮቱ ነበረ። ያንን የተረዳሁትኝ እኔ ከሳቸው ንግግር ማለቴ ነው እንጂ ለውጡን እኛም ውስጥ ሆነን እናለቅስ ነበረ። የፊውዳሉ ስርዓት በጣም አሰቃቂ ነበረ እያሉ እሳቸው እንግዲህ ውስጡ ስለነበሩ ይነግሩን ነበረ። ግን ቢሆንም የከፋ ነገር ነው ለወደፊቱ የሚመጣው እያሉ ተንብየውም ነበረ። በኋላም ያው እዛው እኛ
ስለዚህ አሁን ይሄ ትውልድ አሁን እያረጋገጥክልን መጣ። ንጉሥ አፄ ኃይለ ሥላሴ ለማስወገድ በሩን የከፈቱላቸው ስላመኗቸው ነው። እንደ ልጅ ስላመኗቸው ነው። ቤተመንግስቱን ከፈቱላቸው። ክቡር ዘበኛ ሁሉ በእነሱ ቁጥጥር ስር ነው ያለው። እሳቸውን ካወረዱ በኋላ እነዚህ መተኮስና ማስተኮስ ብቻ ከዛ ውጭ የማያውቁ ሰዎች ኢትዮጵያን የምታክል ሀገር ድንገት በእጃቸው ላይ አረፈችና ግራ ገባቸው። አሁን ላለንበት ምስቅልቅል ዳረጉን የሚለውን ታጠናክራለህ ማለት ነው።
Yeah፣ ይኸውልህ፣ መሆን የነበረበትም የተማረው ክፍል የራሱ እሳቸውን ካስወገዱ በኋላ ማን ስልጣን ይይዛል? እንዳሁኑ እንደ ፓርቲ ማለት ነው ተደራጅቶ ቢሆን፣ let's say አሁን እኮ አብይ ነገ ቢሄድ ከኢህአዴግ ሌላ ማን፣ እስቲ አንተ ራስህ ብጠይቅህ ማን አለ የተዘጋጀ ፓርቲውን አድርጎ መርጦ ቁጭ ብሎ stand by የሆነ? ለለውጥ ይሄዳሉ፣ ግን ተተኪው ማን ነው የሚለውን ነገር አልነበረም። ስለዚህ ወታደር ላይ ወደቀ። ከዛስ በኋላ ደግሞ የወታደሮቹ በተለይ ደግሞ እርስ በርስ መናናቅ
ማነበረው ስትል አንደኛ እንደው ጥቀስልኝ ካልክ አሁን በግብዣ መሰረት የገቡ አሉ። በግብዣ መሰረት ከገቡ መካከል ከመንግስቱ ጋር የሚጻጻፍ የነበረው ብርሃነ መስቀል ራሱ ጎበዝ ሰው ነው። በርክሌ ዩኒቨርሲቲ chemical engineering ያጠኑት ዶክተር ሰናይ ልኬ ጎበዝ ናቸው። ሀይሌ ፊዳ ጎበዝ ነው።
ግለሰብ
ለዓለም መብቃት የሚችሉ በጣም ብዙ ምሁራኖች ነበሩ በሰዓቱ።
ግለሰብ ነው የጠቀስክልኝ። As a party ግን ገብቶ የሚይዝ ነው የምልህ፣ ራሱን የተደራጀ ደርግ ቢወርድ ወይም የወታደሩ እንትን ቢወርድ ማን ግለሰብ ልክ ነው ሞልተው ነበረ።
እሱማ እኮ አሁን ከንጉሳዊ ስርዓት ወደ automatically ወደ ሪፐብሊክ ስትቀይር የመጀመሪያ ነው የሚሆነው። የተዘጋጀ ፓርቲ አልነበረም በንጉሱ ሰዓት። አሁን ጥሪ እኮ አደረክላቸው፣ ትክክለኛ ነገር ነው። ለዚህ እኮ credit እንሰጣለን የዚህ ዘመን ትውልድ ልጆች። ከዛ በኋላ ግን በፖለቲካ ጥርሳቸውን የነከሱ ሰዎች ዲዛይን አድርገው፣ የህግ ሰዎች አሉ፣ ልምድ ያላቸው ሰዎች አሉ። እነዚህን አካተ መስመር እንዲሰመርና ወደ ቅርጽ አለ ወደ ፖለቲካ እንድንመጣ ማድረግ የነበረበት ደርግ ነበር፣ መውጣት ነበረበት። እነሱ እኮ የሚያደርጉትን ያውቃሉ። የሻዕቢያ ሰዎችም የ TPLF ሰዎችም ቀደም ሲል የጠቀስካቸው ሰዎችም እነዚህ የወዝሊግ ውስጥ ያሉ፣ ኢጫት ውስጥ ያሉ፣ ኢህአፓ ውስጥ ያሉ ሰዎች እኮ በጣም ብቁ ናቸው። በጊዜ ሂደት ደግሞ እየሰፉ እየጠነከሩ እየጠነከሩ ይመጣሉ። አንተ ባለመውጣትህ ነው እኮ አሁን አንተ ስላልወጣ ገብተህ ስላጨመላለቁት እንዴት ተሳዳጅና አሳዳጅ እኮ ነው የተሆነው። ገባህ አይደለም? ያበላሻችሁት እናንተ ናችሁ።
No, I'm not። በዛ ሰዓት ላይ እኔ እኮ በጣም ልጅ ነኝ። የዛ ወታደር ቅጥረኛ ምናምን፣ ግን ታሪክን ስለምወድ ታሪክን ስለማጠና ነው እንጂ even ወታደር አልነበርኩም፣ ምን አልነበርኩም። Just ትምህርቴን 12ኛ ክፍል ጨርሼ ነው ኬንያ ስደት ተሰደድኩት። ስለዚህ I'm not ባለስልጣን ምናምን አልነበርኩኝም። ግን ታሪክ ስለምወድ ታሪክ ስለምሰበስብ ነው የምነግርህ። እንደ አንድ ታሪክ ተማሪ ነው የማወራ እንጂ ባለስልጣን ምናምንም አልነበርኩኝም። ልልህ የፈለግኩት ግን እነዚህ 11 የተለያዩ 11 ነበሩ ነው ያሉኝ እሳቸው በቁጥር። ስለዚህ አልተደራጁም ነበር እንጂ individual ማ ብዙ ሰዎች አሉ። እንደዛ ካልክ እኮ በደርግ ስርዓት ራሱ እኮ በሲቪል ውስጥ የነበሩት እኮ ልጠቅስልህ እችላለሁ። በጣም ብዙዎቹ እኮ ሲቪሎች ናቸው፣ ወታደሮች አልነበሩም። እና ዞሮ ዞሮ ምንድን ነው የራሳቸው ጥፋት እንጂ የወታደሩ ክፍል ብቻ አይደለም። Civilian ኦቹ ራሳቸው was not well organized ሆነው ለመረከብ ዝግጁ አልነበሩ። At the same time ደግሞ የውጭም influence ነበረ ባይ ነኝ። ለምሳሌ አሁን የአማን አምዶን በትክክል ስታየው እሳቸው እንደ ጀነራልነቴ ተራ እንትኖች ሊመሩኝ አይችሉም ነው። ያ ደግሞ ሲመራ የነበረው ጊዜያዊ አስተዳደር ደርግ በአንድ ውሳኔ አይደለም የሚወሰነው፣ በ group of people ስለሆነ እናንተ ማናችሁ የማለት የንቀትም ነገር እንዳመጡ ነው እኔ የተማርኩትኝ በታሪክ ሳየው። ስለዚህ ይሄ መናናቅ ምን አመጣ? Group የነበሩት individual ኦችን መግደል ጀመሩ። የተፈሪ ባንቴ የእሱ ምናልባት እውነቱን ልናገር ላውጣው የሚለው ሚስጥር እሱን ይመስለኛል። ተፈሪ ባንቴ የሚሆን ሌሎች ቅድም የጠቀስኩት የከተማው ከንቲባ እንዴት እንዴት እንደተገደሉ ያው ጭሰኞቻችን ሊገዙን አይችሉም፣ መልሰው ስልጣንም ሊይዙ አይችሉም በሚለው principle ይሄ ነው ደግሞ ከፍተኛውን ችግር ያመጣውና ትልቅ እልቂት ያመጣው። ይህንን ነው የምለው።
እኔ okay፣ አንዳንዶች የዛን ጊዜ ልጅ ነበርኩ የምትለው አሁን ገራፊ ነህ፣ በወቅቱ ገራፊ ነበርክ ብለን እንዳንከስ ነው አይደል ምናምን ይላሉ። Just ላዝናና ብዬ ነው።
ምንም ችግር የለው ቴዲ። ነገ ከነገ ወዲያ እመጣለን። ምናልባት ከተገናኘን እኔም ባለፈው ነገር ያለው
ገራፊ ብላችሁ
እድሜን መታወቂያን አሳያለሁኝ። በተረፈ ግን ቴዲ ምን አለ መሰለ፣ በኢትዮጵያ ውስጥ እውነቱን ልንገርህ፣ ምን የሚባባል አባባል አለ ሰሜኖች የሚጠቀሙበት፣ ሰው ማታ ማታ እየሄደ ጅብ መጥፎ ነው ይላል ይላሉ። በራሳቸው principle ነው የምነግርህ። እነዚህ ሰዎች ስልጣንን ይፈልጋሉ፣ ግን መጋፈጥን ይፈራሉ እና በጀርባ ዞረ same things ነው አሁንም የሚታየው። የሚሞተው ሌላ፣ ስልጣን ለመያዝ የሚፈልገው ሌላ።
ገብቶኛል። Okay፣ አሁን እየጠቀለል ነው እንሂድ። እኔ ከተሳሳትኩኝ ታርሙኛላችሁ። ይሄ ለምሳ ሲያስቡ ለቁርስ አደረስናቸው የሚለው ንግግር እነ ተፈሪ በንቲ እነ መቶ አለቃ አለማየሁ የተገደሉበት ዋነኛ ዓላማ ሽኩቻ ተፈጥሯል። መንግስቱ ኃይለማርያምን የማግለል ነገር አለ። መንግስቱ ኃይለማርያም በጣም orator ነው። እንደው በመጽሐፍ ቅዱስ ከወሰዳቸው በሙሴ ፈንታ እንደ ወደ ፈርዖን የተላከው እኔ እኮ ኮልታፋ ነኝ መናገር አልችልም ሲል ለእግዚአብሔር ሙሴ አሮን የተባለ ተናጋሪ፣ እሳት የላሰ ተናጋሪ፣ እንደ ቴዲ ያለ ተናጋሪ ይመደብልሃል ተብሎ የተመደበ አንድ አሮን የተባለ አለ በመጽሐፍ ቅዱስ። እና አጥናፉ አንደበታቸው ኮልታፋ ነው ይባላል። ሲናገሩ እኔ እንትናቸውን አልሰማውም፣ ግን አጥናፉ ደርግን የመሰረቱት እሳቸው ናቸው። በጣም ትሁት ናቸው። በጣም አርቆ ሀሳቢ ሰው እንደሆኑ ይነገርላቸዋል። ነገር ግን ይሄ orator የሚባሉ አይነት ሰው አይደሉም። በጣም ተናጋሪዎች ምናምን አይደሉም አጥናፉ። እና ከአራተኛ ክፍለ ጦር ነው መሰለኝ መንግስቱ ኃይለማርያም ከሀረር መጥተው ተወካዮች ላኩልን ሲባሉ ሀረር ያለው መንግስቱ ኃይለማርያምን ላካቸው። መንግስቱ ኃይለማርያም ከመጡ በኋላ blackboard ላይ እንደውም ኢትዮጵያ ትቅደም ብለው ነው የጻፉት ይባላል። ከዛ በኋላ ምንድን ነው አላማችሁ ብለው የኮሚቴዎችን እንዳደናበሯቸው፣ ንግግራቸው በጣም እንደመሰጣቸው፣ ምንድን ነው የምትፈልጉት? እኛ እኮ አገሪቷ እኮ ወደ ውድቀት እየሄደች ነው። ንጉስ መቀየር ነው የፈለጋችሁት? የሆነ dynamic የሆነ ለውጥ ማምጣት አለብን ምናምን ብሎ በንግግሩ አስጨበጨበ ነው የሚባለው መንግስቱ ኃይለማርያም። ከዛ በኋላ በአጥናፉ ፈንታ ድምፅ ሲሰበሰብ መንግስቱን ሊቀመንበር አድርገው ሾሙ። አሁን መንግስቱ በዚህ መንገድ ነው የደርግ ሊቀመንበር ሆኖ የኮሚቴው መሪ ሆነው። ከዛ በኋላ ግን እነ ተፈሪ በንቲ እነ አጥናፉም ጭምር፣ አጥናፉም ደስተኛ አይደለም። እነ መቶ አለቃ አለማየሁ የሚባሉ ውስጥ ውስጡን ያደቡበት ነበርና እሳቸውን ከደርግ ሊቀመንበርነት ሁሉ አንስተው የወረደ ምንድን ነው ጸሐፊን ያደረጓቸው። So መንግስቱ ኃይለማርያም በወቅቱ የእሳቸው ጓደኛ የሆኑ ሰዎችም የጻፉ ሰዎችም ተጽፎ እንዳነበብኩት ከሆነ እነዚህን ሰዎች ለመምታት ቀንና ጊዜ ይፈልግ ነበር። ተፈሪ በንቲ በልጃቸው አማካኝነት የኢህአፓ አባል እንደሆኑ ይጠረጠራሉ። ከዛ በኋላ ንግግር አድርጓል። ጥርስ ውስጥ የከተታቸው ንግግር ውጭ ያላችሁ ፖለቲከኞች ምህዳሩ ሰፍቷል፣ ኑ ወደኛ የሚል ንግግር አደረጉ። ይሄ ንግግር ደግሞ አስቀድሞ ይጠረጠሩ ለነበሩት አጥናፉ አጥና ጀነራል ተፈሪ በንቲ ይኸው እኚህ ሰው እኛ ደክመን ለፍተን ያመጣነውን ትግል በእነዚህ ቀማኞች ሊያስቀሙን ነው በሚል ጥርስ ከተነከሰባቸው በኋላ አሁን መንግስቱ ኃይለማርያም ሲያወጣ ሲያወርዱ እንዴት አድርጌ ልሰብስባቸው የሚለውን ያወጡና መጨረሻ ላይ የመጣላቸው ሀሳብ የእድገት በህብረት ዘመቻ አለ። የመጀመሪያው የእድገት በህብረት ዘመቻን መገምገም አለብን በሚል ስብሰባ እንደጠራቸው፣ ለስብሰባ ሲሰበሰቡ መንግስቱ ኃይለማርያም ጋር ኮሎኔሉ ሻለቃ እንትኑን አላውቅም ዳንኤል አስፋው እንደሚደውልላቸው፣ ስልክ የተደወለላቸው አስመስለው ከስብሰባው እንደሚወጡ፣ ከዛ በኋላ እንደሚከበቡ፣ እንደሚነፉ፣ ይሄ ሁሉ ነገር ከበባው፣ ግድያው፣ ቀብሩ 20 ደቂቃ አልፈጀም። በዚህ መንገድ ነው እነ አጥናፉ አልኩኝ፣ እነ ተፈሪ በንቲ፣ እነ መቶ አለቃ አለማየሁ የተመቱት። እንደውም ፍቅረ ስላሴ ወግደረስ ሁሉ በስህተት ገብተው ሁሉ ነበር ይባላል ሊሾቱ እና አስቀድሞ ስም ሁሉ ተዘጋጅቶ እና ፍቅረ ስላሴ ውስጥ ምንድን ነው የምታደርገው ብሎ ያወጣቸው ዳንኤል አስፋው እንደሆነ ይሄ ነው። ለቁርስ ሲያስቡ፣ ለምሳ ሲያስቡ ለቁርስ አደረስናቸው የሚለው ትርክት የመጣው ማለት ነው። አሁን እኛ የዚህ ሀገር የዚህ ዘመን ትውልድ ሰዎች ማወቅ የምንፈልገው እውነትም ሚስጥሩን አወጣለሁ ያልከው ነገር አለ። የመጀመሪያ የተስማማንበት ነገር ንጉሱን ካስወገዱ በኋላ ስልጣን ጥሟቸው ወንበሩ ላይ ፊጥጥ ብሎ ተቀምጧል። እሱ ያስማማናል። ያ ደግሞ አሁን ላለንበት ቀውስ ውስጥ ከቶናል። እሱ ያስማማናል። እዚህ ላይ የምትጨምሩትን ነገር እንስማ። በዚህ ነው እኛ ይህ ትውልድ የሚያውቃችሁና እስኪ እውነቱን ተናገር ያንተ ነው እንትን የመጨረሻውን አንዳንድ ዙር ሰጣችሁና እንሰነባበታለን። እውነቱን ተናገር ይሰማል። Mute ነህ፣ mute ነህ።
ኦ፣ ዝም ብዬ ለፈልፋለሁ። ለካ mute ሆኛለሁ። Okay፣ እሰማለሁ ቴዲ። እ? Okay፣ እንግዲህ ወንድማችን ያው የመጀመሪያውን ጥይት ተኩሷል። በደንብ ነው ያቆሰለኝ፣ በደንብ ነው ያደማኝ። የደማሁት ደግሞ በምን እንደሆነ ታውቃለህ? የታሪክ ጥፋት የኢትዮጵያ ሕዝብ ማወቅ ያለበት ማን ወታደሩን እንደካደው። በወቅቱ ቴዲዬ ወያኔ almost ለ15 ዓመት ትግራይ relevance ነው ተብላ contain ተደርጋ ነበረ። ሰሐሰ የሚባለው ሶስተኛው አብዮታዊ ሰራዊት ጦር ነበረ። ያ እዝ ሁለት ኮር አደረጃጀቶች ነበሩት። በዚህ አደረጃጀት ውስጥ የነበረው ኮር ይመራ የነበረው በወቅቱ ጎጃሜ ነው ሰውየው፣ አማራ ነው በብሔር፣ አሁን ባለው ሁኔታ ካየ ነው ማለት ነው። ጀነራል ጥላሁን ይባላል። ከሻቢያ ተቀብሎ፣ okay። በወቅቱ ኮረኔሎች አሉ፣ እነ ዘሪሁን ቦንሳ ምናምን የሚባሉ የኦሮሞ ብዙ ተዋጊዎች አሉ። በዛን ጊዜ በነበረው እሳቤ አንድ ኢትዮጵያ አንድ ሕዝብ ተብሎ ስለሚመለከት ይሄን ነገር እንትን አልነበራቸው። Okay፣ በወታደሩ መካከል ምንም አይነት ክፍፍል አልነበረም። ነገር ግን ጠላቶቻችን የሚያስቡት ሌላ ነው። እነሱ ካመጡት ደግሞ አሁን ሚስጥሩን እዘረግፍልሃል። የመጀመሪያው ሚስጥር ዛሬ ወልቃይት ላይ ወልቃይት ወልቃይት እያሉ የሚንጫጩት እዚህ ጋር homework ስራ፣ study አርግ። እዛ ቦታ ላይ ኢትዮጵያዊ ናችሁ ተብለው 31,000 ጦር ገበሬው፣ okay፣ ከወያኔ ጋር ተባብሮ ዘመቻ ቴዎድሮስ በሚባል ዘመቻ ብአዴንም በለው ህወሓትም በለው ህዝቡ ራሱ ህዝቡ ያንን ወታደር ጨፈጨፈው። በሚጠየቁ ሰዓት ምንድን ነው የማንነት ፖለቲካ ሰርጾ ስለነበረ እዛ ቦታ ላይ የጨፈጨፉት ትግሬ ነን ብለው እንትን ይላሉ። ያ ነው ሚስጥሩ። Either you like it or not። 31,000 ጦር የገደልከው፣ ኢትዮጵያዊን ጦር ያረድከው የዛ ደም ይፋረድሃል። ገባ? ይህን ጦር ላይ አሁን ደግሞ you flip the script፣ ትግሬ ወይ አማራ፣ እኔ I don't care፣ ትግሬም ይሁን አማራ ችግር የለብኝም። In a sense ግን ያንን ኢትዮጵያዊን ጦር ወጋኸው፣ በጀርባው አረድከው እስከ ሱዳን ድረስ ከሻቢያ፣ በነገራችን ላይ ከሻቢያ ጋር እንትን ብለው ነው፣ የሻቢያ ጦር ነው በጭካኔው የሚታወቀው። ወያኔ እንኳን at least ቢማርክህም ዝም ብሎ ደርግ ደርግ እያለ ያለቅስብሃል እንጂ at least የመኖር chance አለ።
አረድካቸው። ማን ናቸው አራጆቹ?
ገበሬው፣ ህዝቡ፣ ወልቃይት የሚኖረው ህዝቡ፣ ገባ? የኢትዮጵያ ህዝብ አሁን አከራካሪ የሆኑ መሬቶች አሉ። ገባ? ሚስጥሩ ቆይ ልጨርስ ልጨርስ፣ ተራው የኔ ነው። በደንብ ነው ማስገባልህ። Okay፣ ያንን ቦታ 31,000 ጦር የጨረስከው፣ ያረድከው፣ መርዝ ያበላኸው፣ okay፣ ለኢትዮጵያ ህዝብ ጥቅም በማሰብ እኛ እንዴት መግለጫ እንደሰጠን ታውቃለህ? ገበሬው የንቃተ ህሊና ችግር ስላለበት ነው ብለን፣ ስላልነቃ፣ maybe ወያኔ ታክስ አትከፍልም ብላ ስላጭበረበረችው ሊሆን ይችላል ብለን ነው። ግን በወቅቱ የሚመሩት ማን ናቸው ብለህ በምትመለከትበት ሰዓት ኮሎኔሎቹን ብትጠይቅ እነ ዘሪሁን ቦንሳ የሚመሩት ጦር ነው። Okay፣ ማን ነው አሳልፎ የሰጣቸው እነኝህን ሰዎች፣ እነኝህን ወታደሮች? Reckless የሆነ ነገር አድርጎ systematically ይህን ወታደር አሳረድክ። ከዛ በኋላ ጦርነቱ ወያኔ ልክ በ freeway ላይ ስትነዳ አይተሃል። በፍጥነት ነው ወደ አዲስ አበባ ሄደችው። ምንድን ነው የኦሮሞ እንትን ነው ብለው የሚታሰብ እሳቤ ነበር። ገባ? Of course በደርግ ውስጥ ብዙ ወታደሮች ኦሮሞዎች አሉ፣ አማሮችም ሌሎችም ብሔር ብሔረሰቦች ነበሩ። ነገር ግን የክደት ታሪክ የተጀመረው ወታደሩን ገሎ ሬሳ በመጎተት ያ ህዝብ የፈጸመውን የት ደገሙት መሰለ? በጎንደር ደገሙት፣ በጎጃም ደገሙት። በሁሉ ቦታ ህዝቡ እንትን ይለው ጀመር። ወያኔ እኮ አልወጋችንም። ህዝቡ ጨፈጨፈው የኢትዮጵያን ጦር፣ ያን ምስኪን ሰራዊት፣ ለእናት ሀገር ፍቅር ብሎ የሞተውን ሰራዊት አረዱት ነው የምልህ። የአይን ምስክር ነኝ። ከዛም አልፎ the only ኢትዮጵያ ውስጥ ለታሪክ እናንሳ ከተባለ የአምቦ ህዝብ ብቻ ነው አንድ ሳምንት ሙሉ እንደ ህዝብ ወያኔን ገትሮ የነበረው። Credit እንስጠው ካልን maybe ለአምቦ ህዝብ ልሰጠው እችላለሁ። በተረፈ ግን በአክሱም፣ በሽሬ፣ በሌሎቹም ቦታ ነገር ግን ትልቁ ጭፍጨፋ የተፈጸመው ኢትዮጵያ ታሪኳ ሻዕቢያም upper hand ያገኘው በነ ጀነራል ጥላሁን ክህደት ተፈጽሞበት ከዛም አልፎ ጀነራል ተሾመ ምጽዋ ላይ እስኪገደል ድረስ ለሻዕቢያ እንዲግባባ ያደረጉት እነኚህ ሰዎች ናቸው። አሁን ኢትዮጵያ ውስጥ ለተፈጸመው ነገር፣ ለሚደረገው ነገር ይሄ whatever በካርታም በምንም ይጣሉ፣ ግን ያ ህዝብ ሲገለን የነበረው እኔ ትግሬ ነኝ ብሎ ነው። እዛ ቦታ ላይ ያለ ወልቃይት ላይ 31,000 ጦር ነው ያለቀው። የሸሸው ወደ ሱዳን የገባውንም ደግሞ እነግርሃል። እና ይህም ማለት እወዳለሁ። ሁለተኛ አንተ ያነሳኸው ነገር አለ ቴዲ። ለምሳሌ እኔ ይህም መንግስት በጣም የምቃወመው የምጠላው ስርዓት ነው ይህም መንግስት። ነገር ግን አይተህ ከሆነ በአሁኑ ባለው ሁኔታ በምትመለከትበት ሰዓት ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጣ political space ኡን ከፍቶት ነበር። ነገር ግን ተቃዋሚ ተብለው የገቡት እነ ኦነግም ማለት ትችላለህ፣ ሌላውም ተመልከት፣ በሁለት ቢላ የሚጫወቱ ናቸው። በዛን ጊዜ ደግሞ የነበሩት በሁለት በሶስት ቢላ የሚጫወቱ ናቸው። አብይ አንድ የሚያስቅ ንግግር ተናግሯል። እኛም እኮ የበሻሻ ምንም አዱ ገነት ባንወለድም የበሻሻ አራዶች ነን ብሏል። ስለዚህ እነሱ ባጠፉት ነገር script ኡን flip ያደርጉልሃል፣ narration ኑን ያሳስታሉ። እውነተኛው ታሪክ የኢትዮጵያ ሕዝብ ሊያውቀው ይገባል እላለሁ። ቴዲዬ ስለሰጠኸኝ እድል በጣም አመሰግናለሁ። መተኛት ስላለብኝ ነው። ሁላችሁንም አመሰግናለሁ። ሰላም እደሩ።
እኔም ልተኛ ነው። ጊዜ ካገኘ
ከመውጣቱ በፊት አንድ ጥያቄ ብጠይቀው እሱን ግን
አይ በቃ እንዳይረዝምብን በአጭሩ፣ አጭሩ ከሆነ በአጭሩ የሚመለስ ከሆነ ጠይቀው።
አይ ገባ sabotage
ለአማራ ዩናይትድ ልስጥና እንሰናበታለን። እሺ።
እኔ fair ሆኜ ነው የምናገረው። Even if የመንግስቱ ኃይለማርያምን በወደው ግን የመንግስቱ ኃይለማርያምንም ስህተት መደበቅ የለብንም። ለምሳሌ ጀነራል ታሪኩ ጀግና የነበረ፣ ጥሩ ሲዋጋ የነበረውን በ sabotage እሱን ለማስገደል ሻዕቢያና ህወሓት ተንኮል ሰርተው ስልጣኑን በመቀስ እስኪቆርጥ ድረስ ያደረገ ነው። ሄዶ ጦር ሜዳ ላይ መንግስቱ ኃይለማርያም I like him፣ ግን ያንንም መናገር አለብን። ለምን ታሪክ ነው፣ አልፏል።
ይኸውልህ አብዛኛው ሰው፣ ይኸውልህ ወንድሜ፣ of course ጀግኖች አሉ። አብዛኛው ሰው ደግሞ በሻዕቢያና በተለይ በሻዕቢያ አብዛኛው ጀነራል አሁን ጀግና ጀግና ብሎ ወንድሜ ያደነቃቸው ከሻዕቢያ ጋር ተሻርከው የሚያስቡት ምንድን ነው? እኛ እንዳንደራደር ከግንቦት 8 በኋላ ያለውን trending ብትመለከት እንቅፋት የሆነን መንግስቱ ኃይለማርያም ነው የሚል እሳቤ ያላቸው ገባ። እዛ ውስጥ እኮ ከውጭ ጉዳይ ሚኒስትር ጀምሮ ይሄ ጦር ኃይል ውስጥ ብትገባ እነኚህ ሰዎች ናቸው። እና ከሻዕቢያ ጋር ሆነው አንደኛ ሚስጥር በመሸጥ ወታደሩን በማስመታት እንትን ጥቃት ያስፈጸሙ ናቸው። ይህን ስል ግን በስህተትም ደግሞ ይሄ error ተሰርቶ የተገደሉ ጀነራሎች የሉም እያልኩ አይደለም። ነገር ግን አብዛኛው ጀነራል ከሃዲ የነበረ፣ የሀገር ፍቅር ከሀገሩ ጥቅም የሌለ እንትን ነው። አመሰግናለሁ ቴዲዬ።
በሚቀጥለው የአፄ ኃይለ ሥላሴ ላይ ህዝቡ እንግዲህ በመፍራትና በመንቀጥቀጥ የሚወዳቸውን ንጉስ አይሁኑ አድርጋችሁ አበሻቅጣችሁ ከገደለ
ኧረ ቴዲ እንደዛ አትበለል በእናትህ።
ለንግግር ያስተካክል ነው። እኔ ታሪክ ላይ ያሰማሁትን ነው። እንደውም እኔ ብዙ ይሄን ህዝብ ማስለቀስ ስለማልፈልግ እንጂ በጣም ለክብራቸው ማይመጥን ነገር እንዳደረጋችሁ ነው የሰማሁት ያነበብኩት።
አልነበረም። ብቻ ታሪክ
እናወራለን። ዘውዲቱንም በትራስ ገደላችሁ፣ ተፈሪ መኮንንንም እንደዚሁ በትራስ ገደላችሁ። የትራስ ነገር ራሱ መተንተን አለበት። ትራስና የኢትዮጵያ ፖለቲካ በሚለው በሚቀጥለው እንትን እንላለን። ከልብ ነው ማመሰግነው።
ሰላም እደር። Okay፣ ሰላም እደሩ።
ቀጥለው እናወራለን። እሺ አባ አለምን ላሰናብትህ። በጣም ስለመጣ ከልብ ነው ማመሰግነው።
በሚቀጥለው እንደዚህ እናወራለን። Mute ነህ፣ mute ነህ።
በነች ማጠቃለያ ነገር ብናገር ደስ ይለኛል።
እሺ፣ ከዛ ወደ ዩናይትድ አማራ ይሄዳሉ። 2 ደቂቃ ብቻ።
እድለኛ ሆኜ እውነቴን ነው የምልህ፣ ሰው የሰራውን ነው የሚያጭደው የሚባለውን ነገር በአይኔ ስላየው as a witness በጣም ደስተኛ ነኝ። ግፍ ሲሰሩ የነበሩ፣ በደርግ ጊዜ ሚኒስትርም የነበሩ ጀነራሎችም የነበሩ ኬንያ ላይ ሲመጡ እውነቴን ነው የምልህ የሰረቁት፣ የዘረፉት፣ ያሸሹት እንዴት ያለ ጥሩ ኑሮ ሚኒስትሮች ጀምሮ ስምኦን ጋሎሪን ጨምሮ በምን በመሰለ ናይሮቢ ላይ በዛ መኪና ሲንፈላሰስ አይቻለሁ። እነ ተስፋዬ ሻፉ ሚኒስትር ባህልና ትራንስፖርት የነበሩ ደግሞ እንጀራ እንደ ሴት ጋግረው ሲሸጡ አይቻለሁ። ሌሎችም ሻለቃዎች፣ ጀነራሎች በካምፕ ውስጥ ታመው መድኃኒት ማግዣ አጥተው፣ እውነቴን ነው የምልህ፣ ንጹሐን ሰራውን አሁን ከተንኮል ከወጣን፣ ከተንኮል ከሸር ከወጣን ሰው የሰራውን ነው የሚያገኘው ነው የሚለው። ጥሩ መስራት ጥሩ ያጋጥመሃል። ጥሩ ካልሰራ ደግሞ በታሪክ ትወቀሳለህ። በራስህም ላይ መጥፎ ነገር ያጋጥማል።
ያ በብዙ አጃቢዎች ይንቀሳቀሱ የነበሩ ግርማ ሞገሳቸው ከድቷቸው በገበሬዎች ተጨፍጭፈው እንደ እባብ የተገደሉ አሉ።
ያንን
በጀነራል ታሪክ ዓለም ከተፈጠረ ጀምሮ በጀነራሎች፣ በጦር ጀነራሎች፣ በወታደሮች ታሪክ ታይቶም ተሰምቶም የማይታወቅ ውርደት ተከናንበዋል። ይሄ ምንድን ነው? ዋናው መማማሪያው ምንድን ነው? በሰፈሩት ቁና መሰፈር አይቀርም የሚለው ሊነግረን ይችላል። አንደኛ ደግሞ mistake ራሱ መስራታቸው ለዛ ለዛ እንደዳረጋቸው ነው። በሚቀጥለው እንቀጥላለን። ስለ መፈንቅለ መንግስቱ፣ ስለ ሌላ ነገሮችም እናወራለን። ጤና ይስጥልኝ ወንድም አለም። እሺ።
ከሆነ anytime please።
ደስ ይለኛል። እኔ እናወራለን በዚህ ጉዳይ። እሺ ዩናይትድ አማራ፣ እስኪ አንተ ጠቅልለውና ታሚ የሚለው ከሌለ እንሰነባበታለን። እኔ መተኛ ስለ
በጣም ነው አመሰግነው ቴዲ። አንድ አሁን ትንሽ በጣም ያሳዘነኝ አንድ ህዝብን ይኸውልህ quote አድርግልኝ፣ በደርግ ውስጥም ጥላቻ ውስጥ ተደብቆ እንደነበረ በእነዚህ ልጆች አይተዋል። አሁን እዚህ ጋር ጥላቻው ከመቼ ወዲህ ነው ወታደርም ገበሬ የሚያሸንፈው፣ የሚመታው፣ የሚጨፈጭፈው እያለ ነው። ከመቼ ወዲህ ነው ገበሬ ያልታጠቀ ገበሬ፣ ምንም የሌለው ገበሬ እስከ አፍንጫው የታጠቀን ህዝብ ወልቃይቶች ትግሬ ነን ብለው ጨፈጨፉ 31,000 ጦር ይላል። ጥላቻው አስበው። አሁን ምስጢር ያለ ነው አፈነደዋለሁ ሲል የነበረው ደግሞ ምን ሊያመጣ ነው ብዬ እየጠበቁ ነበር። የሚገርም ነገር በመቼ ዓመተ ምህረት ነው እንዲያው ብትጠይቅልኝ እያልኩ ጠብቅ ነበር።
እኔ እንደውም የጠበቅኩት ከመንግስቱ ኃይለማርያም ጎን ሆነ አብዮቱ ይፋፋም ብለህ የአንተን ፎቶ ያመጣል ብዬ ነበር። ዋና
በ1980 በኢትዮጵያ አቆጣጠር ደርግ ሁመራን የለቀቀው በ1980 ነው። Okay፣ ሁመራን አንድ ጥይት ሳይተኮስበት ለቆ ጎንደር ገባ። ከጎንደር ወደ ሁመራ ወያኔን ለማጥፋት መጀመሪያ ዘመቻ አድርገው ነበረ። ይህ ትግራይን እንዳስሳታለን፣ አሳው እናወጣለን ምናምን የሚል ከላይ በራያ በኩል አድርጎ በመቀሌ ይዘው እስከታች ወደ በሽሬ በኩል ሊሄድ፣ ከዚህ ደግሞ በጎንደር በኩል አድርጎ ወደ ሁመራ ሊሄድ እና ትግራይ ለመዳሰስ ተብሎ የተደረገ ዘመቻ ነበረ። ይህ አሁን እሱም ያወራው በ80 ዓመተ ምህረት በኢትዮጵያ አቆጣጠር ክረምት ነበር ወቅቱ እና ልክ ጦሩ እንደሄደ ወያኔ ብልጥ ነው። ወልቃይት ደጀና ላይ ነው የነበረው። ደጀና የሚባል area ላይ ሬዲዮ ጣቢያቸው ምናምናም የነበረው area የሚባሉ እዛ ነው። እዛ አድርተው ጠብቀው ልክ እንደወረደ አንገረ የሚባል ወንዝ አለ። ወንዙ እስኪሞላ ይጠብቁታል። እንግዲህ ይህ ወታደሮች ናቸው፣ አገር መራን የሚሉ ናቸው፣ ጀግናንን የሚሉ ሰዎች ናቸው። እነዚህ ወንዙ ሲሞላ መውጫ መግቢያ የለም። አንድ ጥይት ሲተኮስ ጎርፍ ነው ሱዳን የወሰዳቸው እንዳለ ጎርፍ። ገበሬ ገደለን ግን ይላሉ። ወልቃይት ትግሬ ነኝ ብሎ ገደለን። የሚገርም ነገር በሆነ አሳፋሪ ነው። ይሄ የአማራን ሕዝብ ጥላቻ በጣም የሚያሳዝነው ይሄ ነው። አሁን እዚህ ልጆች ያንትባለ አንደኛው የታሪክ ሰው ነው ብለህ ታሪክ እኮ አንድ side አይደለም እኮ የሚጻፈው።
ጀነራልነታቸው ራሱ በአግባቡ መፈተሽ አለበት። የወታደራዊ ስርዓትን ጠብቀው በአግባቡ step by step ያገኙት ነው ወይስ እንደውም የሆነ መጽሐፍ ላይ አንዳንዱ በይሉንታ የተሾሙም እንዳሉ ሁሉ አለ። ታግለን እዚህ ያደርሰናል እንትና ተሾሞ መበላለጥ ሁሉ እንዳይኖር እንደዚህ አይነት ነገሮች አሉ የሚባለው እውነት ነው።
በደርግ ጊዜ እንግዲህ ያው በዛ
ትክክለኛ ጀነራሎች አሉ፣ ግን ደግሞ okay።
ትልቁ ችግር መሰለህ በደርግ ጊዜ እንግዲህ በዛ በስርዓቱ ውስጥ ስላልነበርኩኝ የውትድርና አሰጣጡ ምናልባት ከወያኔ የተሻለ ነው ብዬ አስባለሁ። ወያኔ ያው በ gift ነው የሚሰጥ፣ ብድግ አድርጎ ካድሬውን ኮሎኔል ያደርግሃል፣ ከዛ ጀነራል ትሆናለህ። እነሱ ጋር በተወሰነ ደረጃ ግን ለመንግስቱ ኃይለማርያም ታማኝ የሆኑ ሰዎችን ጀነራል የማድረግ ሂደት አለው። ልምድ ያላቸውን ደግሞ demotion መስጠት ማድረግ ትልቁ ችግር የፈጠረው፣ ቅራኔ የፈጠረው ያ ነው። 50 አለቃው ጀነራሉን ከመራው እንዴት አድርጎ ነው ሊሰራ የሚችለው የሚለው ላይ ነው ችግር የተፈጠረው። እና ይሄ ካድሬ ሶስት ማዕዘን የሚሉት አወቃቀር አላቸው። ደህንነት፣ አዛዥ፣ ደህንነትና ካድሬ፣ ደህንነትና ካድሬ። ካድሬ አዛዡን ሊያዘው ይችላል። የስርዓቱ እንትን ስለሆነ፣ ምንድን ነው፣ የስርዓቱ ዋና ስለሆነ። እና ጀነራሎች ከልባቸው የማይታገሉት ለዚህ ነው። በደህንነትና በካድሬ ታጅበው ስለሚሰሩ ትልቁ ችግር የፈጠረው እና ስለ ሀገር ደንታ የላቸውም። በቃ ስለ ራሳቸው ክብር ነው የሚያስቡት። ትልቁ ችግር የተፈጠረው ያ ነው። አሁን ይሄ የሚያወራው የወልቃይትን ህዝብ በውስጡ እንግዲህ ዘሩን አላውቅም፣ ቂሙን ከአማራ ህዝብ ላይ ያስቀመጠው የወልቃይትን ህዝብ ጦርነት አልተዋጋም፣ ወያኔ ጋር የተዋጉት፣ ጎርፍን የወሰዳቸው ወያኔ የጨረሳቸው፣ የአማራ ህዝብ እንደጨረሳቸው አድርጎ ተናግሯል። ጎንደር ላይም የድሮ ጦር ተጎትቷል ብሎ አስቧል። ጎንደር ላይ ጦርነት አልተካሄደም። በነበረው ታሪክ ወያኔ የመጣው ጎንደር እንኳ አልረገጠውም። ወያኔ የመጣው በደሴ በኩል ነው። ወያኔ የመጣው በወለጋን ተሻግሮ በጎጃም በአምቦ በኩል ነው። ይሄ ጥላቻ ትክክል አይደለም። በታሪክም ከሆነ ታሪክ እውነቱን ማስቀመጥ ይኖርባቸዋል ብዬ አስባለሁ። ወንድሜ ታሪክ ሰው ነኝ ብሎ side ዝም ብሎ ቅጭብ ቅጭብ ያለ የኬንያ ወሬ እሱ ታሪክ ሊሆን አይችልም። Exact ምን ምን ተፈጠረ የሚለውን ማስቀመጥ ነበረበት እና ታሪክ ደግሞ እንደዚህ አይነት አቀማመጥ ትክክል አይደለም ነው። ቅድም ወንድሜ ያመጣው እና አንዳርጋቸው ጽጌ ለምሳሌ ያቀርቧቸዋል። እኔ ቴዲ አብዛኛው መጽሐፉ አይተህ ከሆነ ኢህአፓዎች የሚጽፉት ጥላቻ ነው፣ በደርግ ስለሚጠሉት reality ውን አይጽፉም። ራሳቸው ጻድቅ አድርገው ደርግን ነው የሚኮንኑት። የደርግ ሰዎች የጻፉት አይተህ ከሆነ ደግሞ ራሳቸውን ትክክል አድርገው ኢህአፓና መኢሶን ነው ተጠያቂ የሚያደርጉት።
መሀል ላይ ደግሞ ይህ ምስኪኑ ህዝብ ይጨበረበራል።
Thank you። አንዳርጋቸው ጽጌ ለምስክር የሚሆን ሰው አለ። እሱ አሁን ኢህአፓ ነው። ኢህአፓ ስለነበረ ደርግን ነው criticize የሚያደርገው ወይም ደግሞ አሁን ወያኔ ነው criticize የሚያደርገው። Exact የተፈጠረውንና ኢህአፓ የፈጠረውን ችግር፣ መኢሶን የፈጠረውን ችግር፣ ደርግ የፈጠረውን ችግር መናገር አይፈልግም። ለምሳሌ ቴዲ የመኢሶን መስራቹ አንዳርጋቸው አሰግድ የሚባለው ሰውዬ በአጭር የቀረ የተቀጨ ጉዞ የሚለው መጽሐፍ ሰውዬው dynamic ሰው ነው። አሁንም አለ በህይወት።
በህይወት አሉ።
አዎ፣ በህይወት አለ። ዳርፉር አካባቢ ነው የሚሰራው መሰለኝ ያለው አይደሉ ነው። Mental ኣቸው በጣም እንትን ነው። የእሱ መጽሐፍ ንጹህ ሁኜ ነው የጻፍኩት ነው የሚለው። ግን አብዛኛው ግን መኢሶን ትክክል እንደነበረ ነው የሚገልጸው። ዛሬ አንዳንድ ነገሮች አሉ ያስቀመጡት። እኔ አሁን እውነት ለመናገር መኢሶን ከኢህአፓ በጣም የተሻለ ነው ብዬ ነው የማስበው በአስተሳሰብ ደረጃ ምሁራኖቹ በብዛት አሉ። ነገር ግን መኢሶን የፈጠረው ቀውስ ደግሞ በተለይ ይሄ መሬት ካራሹ ጋር ተያይዞ specially መሬት ካራሹ መሬት የሸነሸኑት መኢሶን ነው፣ ኢህአፓ አልነበረም። ደርግን ያበረታቱት መኢሶን ናቸው። ደርግ ቆሞ እንዲሄድ ያደረጉት መኢሶን ናቸው፣ ኢህአፓ አልነበረም።
Yeah፣ እሱ ነው ትክክል።
ይህ ሁሉ ችግር ግን አሁን እነዚህ ምሁራኖች ደግነቱ ከመስራቾች
ራሳቸው መልሶ ሊበላቸው ማለት ነው።
አዎ፣ ከመስራቾቹ 27 ሰዎች ሁለት ሰው የቀሩት አንዳርጋቸው አሰግድና ዶክተር ነገደ ጎበዜ ብቻ ጨርሷቸዋል እንዳለ ማለት ነው። ራሳቸው የፈጠሩት ተንኮል ራሳቸውን የበላቸው ህዝቡን አስጨርሰው። ኢህአፓም እንደዚሁ ነው። ኢህአፓ የዘር ፖለቲካን ይደግፋል፣ የኤርትራ መገንጠል ይደግፋል፣ የትግራይን እንትን ይደግፋል። ኢህአፓን create ያደረገው ሻዕቢያ ነው። በነገራችን አብዛኛዎቹ የሻዕቢያ ምሳሌ ብነግርህ
እነ ብርሃነ መስቀል ናቸው።
ብርሃነ መስቀል ነው፣ ተስፋዬ ደበሳይ ነው፣ ዘሩ ክሼ ነው። እነዚህ ኤርትራዊዎች ናቸው።
ተስፋዬ ደበሳይ ማለት ከፎቅ ላይ በአናቱ የወደቀው።
አዎ፣ ዶክተር ተስፋዬ ደበሳይ ከአሜሪካን ሀገር ነው የሄደው። የሚገርምህ የኢትዮጵያ community ምናምን የነበረ ሰው እና ዘሩ ክሼ። ይሄኛው አንድ ጌራ የሚል ሰውዬ፣ ጌራ የሚል መጽሐፍ የጻፈ ሰውዬ አለ። ስሙን ረስቼዋለሁ ለጊዜው። መጽሐፉ ጌራ ነው የሚለው። ከኢሳያስ አፈወርቅ ጋር ሆኜ ብርኩታ ጠብስ ነበር ይላል መጽሐፉ ላይ። እሱ የሄደው ከሶማሌ ነው። ሶማሌ በነበረው እንትን ያን ኢትዮጵያኖችን አስራ ነበርና ኤርትራኖች ከዛ እያስወጡ ኤርትራኖችን ወደ ትግል ይወስዱ ነበር። አብሮ ሄዶ ኢህአፓ ሆኖ ኢህአፓ ያን create አልተደረገም። ከኤርትራ ጋር ቆይተው የኤርትራን መገንጠል ያምናል ኢህአፓ። በኋላ ላይ አስተምሯቸው ሐኪም አድርገው ወደ አሲምባ ሲወርድ ኢህአፓ አብሮ የወረደ ሰው ነው ይሄ ጌራ የሚል መጽሐፍ።
ግን የሚገርም በዘሩ አማራ።
Even wise እንኳን ቢሆኑ፣ አሁን እንዳልኩ አሁን የፖለቲካ ምህዳሩን ባያጠቡትና ጉልበተኞች ባይሆኑ still ኤርትራውያኖች ከኢትዮጵያ ጋር በኮንፌዴሬሽን እኮ አብሮ ለመቀጠል በጣም ፈቃደኞች ናቸው። Even ደርግን ካስወገዱ በኋላ ራሱ እኮ ኢሳያስ አፈወርቂን interview ብታቀርቡ በ TPLF የተገፋን እንጂ እስከ መጨረሻው ሰዓት ድረስ እኛ የመገንጠል ጥያቄ የለንም ይላሉ። እና የ TPLF ሰዎችን ደግሞ interview ንግግሮቻቸውን ስትሰማ የሻዕቢያ ሰዎች ምንም እንኳ ከኢትዮጵያ ጋር መቀጠል እንፈልጋለን ቢሉ ጥያቄው የህዝቡ ስለሆነ ገፋ ናቸው ይለዋል።
Thank you። ይሄ ቃል፣ አሁን ያልከው ቃል የአቦይ ስብሐት ቃል፣ የህወሓት ዋናው foundation፣ ዋናው መስራች የሚባለው ሰው። Because ቅድም የድርድር ጉዳይ ያነሳ ነው ከጀነራሎች ከመፈንቀሉ ጋር፣ መፈንቅለ መንግስቱ ጋር የሚያያዝ። ሻዕቢያ ይደራደራል ብለው ወያኔ በጣም ሰግቶ ነበር። ሻዕቢያ ተደራደረ ማለት የኤርትራን ራስ ገዝነት ያገኛል፣ ወያኔ ድራሹ ይጠፋል፣ ያከትማል። ይሄን ያውቃል። ይሄን ስለሚያውቁ የሻዕቢያ ድርድር ከደርግ ጋር እንዳያደርግ እኛ እንኳ አናምነውም፣ ሊደራደር ይችላል ሻዕቢያ ይሉና የኤርትራ ትግል የኤርትራ ህዝብ ትግል ነው እንጂ የሻዕቢያ ጉዳይ አይደለም ብለው support ያደርጋሉ ወያኔዎች ሻዕቢያ እንዳይደራደር። እና ታጋዮችን አንዳንድ መሪዎችን የሚያገኟቸውን እንትን ይሏቸዋል። በዚህ መልኩ እንዲቀጥሉ ያደርጓቸዋል። እንዳይደራደሩ የኤርትራ ጥያቄ ነው የጨርሳችሁ ወጣት ምን ብላችሁ ልትነግሩ ነው ለህዝቡ እያሉ ማለት ነው። ይሄ ሁሉ ሴራ ሲሰራ ደርግ ቅድም ያልኩ የደህንነቱ ጉዳይ ምንም አልሰራ፣ የ military ጉዳይ ዜሮ ነው። ጀግና የሚሉት military ዜሮ ነው። የደህንነት ክንፉ ዜሮ ነው። የፖለቲካው ክንፉ ዜሮ ነው።
ዜሮ።
ዜሮ። በቃ ለዚህ ነው ሀገሪቱን ትርምስ ውስጥ ያስገባል። አሁን በቂም ይዘውት ቆይተው ሽንፈታቸውን ለመደበቅ ግን የወልቃይት ህዝብ አማራ ነው የጨበጨበን ብሎ ሊነግሩን ይፈልጋል እንደ አዲስ ታሪክ።
No፣ ይተችዋል እንጂ አሁን እዚህ አሁን ያለንበት አዘቅት ውስጥ vicious circle ውስጥ ከተው ሱፍና ከረባት አድርገው ሁሉንም ማለት ያለ አብዛኞቹን ስታያቸው as if እኛ ከሆነ በአንድ ጀንበር ከሰማይ አውርደን የብሔር የዚህ ዘመን ትውልድ እያሉ ይተችዋል። እና እዚህ ውስጥ በግንባር ቀደምትነት የከተቱን እነሱ ናቸው። ሄደ በኋላ መለስ ብለህ ስታይ መልሰው ደግሞ የሚተቹን ደግሞ ይሄ ትውልድ እኮ ምን ዋጋ የለውም እኮ፣ በእኛ ጊዜ እኮ የሀገር ፍቅር ምናምን ይሏል። ምንድነው የሀገር ፍቅር ማለት ነው? የሀገር ፍቅር ማለት እኮ ንጉሱን ካስወረድክ በኋላ okay ኃላፊነት ይሄ ነው፣ እስከዚህ አድርሻቸዋለሁ፣ እኔ ወደ ካምፔ ልግባ ብለህ ብትለቅ ነበር አይደለም?
Thank you። ይሄንን እንግዲህ አፍሪካኖች አድርገውታል። የናይጄሪያው መሪ አድርጎታል። ሁለት ጊዜ ተለምኖ ከውትድርና መጥቶ አገር አረጋግጦ 4 ዓመት መርቶ ለቆላቸው ሄደዋል። አሁን ወያኔንና አብይ የሚያደራድረው ፕሬዚዳንት እኛ ጋር ሲመጣ አሁን ይሄ ምክንያት የሚያደርጉት እኛ ጋር ሲመጣ አንደኛ ምሁሩን ይከሳል፣ አንደኛ ወታደሩ ይከሳል። ወታደር ስለሆነ እውቀት የለውም። That's why እኛም እኮ ያን ያለ ነው። እውቀት ስለሌለው ሀገር መምራት አልቻለም። ለዚህ ውስጥ ትርምስ ውስጥ የከተተን ያ እውቀት የሌለው ስብስብ ነው። ውትድርናም እኮ እውቀት ያላቸው ሰዎች አልነበሩም። ቅድም ወንድሜ እንትን ይላል፣ ጀነራል መርዕድ ንጉሴን የሚያክል ሰው D9 አድርገው ነው የሚያስበው። አሁን እሱ ይላል ስለናቋቸው ምናምን። ይሄ እኮ ፖለቲካ ሊሆን አይችልም። ስለናካቸው ለመልስ ሊሆን አይችልም። ሀገር ነው፣ ሀገር ነው የምትመራው። ተቻች
ሀገር ከነጥፋታቸው የንጉሳዊ ስርዓት analysis ስትሰራ በንጉሳዊ ስርዓት ቋንቋ ነው፣ በወቅቱ እንዳለው status quo መገንባት የለብህም፣ መርሳት የለብህም። ተፈሪ መኮንን የሚያህል ንጉስ ስታነሳ እንደው plan B እንኳን ባይኖርህ ምሁራኖችን ስለመስማት ግን ቅንጣትም ታህል ጥርጣሬ ሊከታ አይገባም። እንዴት ነው ድንብርብር ውስጥ የምትገባው? ለቀውላቸው ቢሆን ኖረው አስባችሁታል? ኢትዮጵያ ያላትን መልካም እድል በኮንፌዴሬሽን ከኤርትራዎች ጋር አብረን ቢሆን ኖረው አሰብንም ምጽዋንም እየተጠቀምን ስርዓት ያለው ፖለቲካ ውስጥ ገብተን በሀሳብ የበላይነት ብቻ ወደ ይሄ እኮ ነው አይደል? ዛሬ እኮ እነ ጆን ኩፎር እኮ 1950 ላይ ከቅኝ ግዛት ነፃ ከወጡ በኋላ እኮ ጋናዎች እኮ የፈጠሩት እኮ ይሄ ነው። እዚህ ጎረቤታችን ኬንያ እኮ በሀሳብ ላይ የተመሰረተ ፖለቲካ ነው የሚያደርጉት። ገዢው መንግስት ሲወሰልት ፍርድ ቤት ታቆመዋል። ይህ የአምባገነኖች መፈንጫ አትሆንም ነበርና ይሄ ይመስለኛል። እና I think የታሪክ ጥፋቱ ይሄ ማለት ግን በደርግ ስርዓት በደርግ ጊዜ የተሰሩ በጣም incredible የሆኑ ስራዎች አሉ። እኔ አንዳንዴ ሳስብ እኚህ ሰዎች እውቀት የላቸው፣ ወታደሮች ናቸው። እንዴት ግን ይህ ሀሳብ መጣላቸው? Even መጋበዛቸው ራሱ credit ልሰጣቸው ይገባል፣ ኑ ማለታቸው። ከዛ ባሻገርም ደግሞ okay የመሬት ጥያቄ የአብዛኛው ህዝብ ጥያቄ መሆኑን አውቀ መመለስ፣ even የብሔር ጥያቄ ራሱ እኮ መልሷል ይባላል። በደርግ ጊዜ ነው የተዋቀረው የብሔሮችን ጉዳይ specifically የሚያየው ኮሚሽን ማለት ነው። እና ብዙ ብዙ ነገሮችን አድርጓል።
እንትን እኮ ነው ቴዲ፣ ይሄ የብሔር ጥያቄ መልሷል የሚባለው ይሄ እኮ ዝም ብሎ ቃል። ደርግ ምናልባት ያደረገው ኢትዮጵያ ውስጥ ስንት ብሔር አለ እንዲቆጠር ነው ያደረገው። ብሔሮች ቁጥራቸው እንዲታወቅ ነው እንጂ ዲሞክራሲ ሰጥቷቸው፣ የራስ አስተዳደር ሰጥቷቸው የተሻለ ነገር አድርጎላቸው አይደለም። ኢትዮጵያ ውስጥ ያለ ብሔር ቁጥር ምን ያህል ነው የሚለውን ከነ ቁጥራቸው ያለን ቋንቋና ያለን ብሔር እንዲታወቅ ማድረግ ነው።
እሱ ነው አሁን እሱ ራሱ ሀሳብ ራሱ መያዛቸው። ምክንያቱም ከንጉሳዊ ስርዓት automatically ወደ ሪፐብሊክ ስትመጣ መያዣው መጨበጫው ነው ግራ የሚገባ። በዛ ሁሉ ግራ መጋባት ውስጥ ይህን ራሱ ማሰባቸው
Issue ነበር እሱ issue ነበር።
Actually ወደዚህ ሀሳብ የገባሁት ለእኔ ደቂቃ እንዳሰጠኝ ስለደከመን ሁላችንም በዚሁ ገብቼ ላውራ። ደርግ የብሔር ብሔረሰቦቹን እንዳለ ዝርዝር ራሱ ያወጣው ነገሩ ጫና በጦርነቱ በሰሜኑ በኩል ጫና እየበዛ ሲመጣ፣ ቅድም መጀመሪያ አካባቢ አንተ ያልከው ነገር አለ። ደርግ በተለይ መንግስቱ ኃይለማርያም መታጠፍ የሚችል ሰው ነው፣ ይሰማል ሰው እና ይሄ የብሔር ጥያቄ እየገፋ ሲመጣ ወደ መጨረሻ አካባቢ ህገ መንግስት ሁሉ ጽፈዋል። ህገ መንግስት አልነበረም። ሊወጣ 4 ዓመት እየቀራ ነው ህገ መንግስት የጻፈው። Okay፣ ይህንን ብሔር list ራሱ እዛ ውስጥ የገባው ነገሮቹ እያነቁት ሲመጡ፣ ጦርነቱ በሰሜን በኩል ሲመጣ ብሔርተኞች እንዲሆኑ ስላወቀ የብሔር ዝርዝር የራስ ገዝ አካባቢዎቹን መለያት ጀመረ። ግን እኔ ከዚህ በላይ አልሄድም፣ ብዙ ነገር አውርታችኋል። ግን በሚቀጥለው ጊዜ ምናልባት አጀንዳ ብታደርግ ብዬ
የኔ አቋም የሰሩት መልካም ነገር እንዳለ ሆኖ ምናልባት የእድሜ ልክ የሞት ፍርድ ተፈርዶባቸው ነበር። የኋላ ኋላ የእድሜ ልክ ተፈርዶባቸው በአመክሮ ወጥተዋል። I think ይሄ ትውልድ ድጋሚ የእነዚህን ሰዎች ጉዳይ revise ማድረግ አለበት። ድጋሚ ፍርድ ቤት ማቆም አለብን እነዚህ ሰዎች።
Definitely እኛንን በነገራችን ላይ
I know protection of double jeopardy አለ። በአንድ ወንጀል ሁለት ጊዜ አትቀጣም። ግን ቢሆንም እሱንም ቢሆን ተላልፈን
አልተቀጡም እኮ እነሱ ቴዲ፣ አልተቀጡም እኮ። ወያኔ pick ያደረጋቸው ለራሱ ያላቸው ነው እንጂ በመሰረታዊ በኢትዮጵያ ክህደት ተብሎ ከታመነ አንድ ስርዓት ሲያገለግል የነበረ ሰው ሀገር ጥሎ ከሄደ እሱ መጠየቅ የነበረ፣ ጠየቅ አካል የለም። እና ይሄ ከደርግ ሁለት quality ብቻ ላንሳ። ቅድም እንዳልከው ይሄ መሰረተ ትምህርት ላይ በተወሰነ ደረጃ ለሁሉም ህዝብ ባይዳረስም መሰረተ ትምህርት ላይ ጥሩ እንትን ነበረው። ሰርቶ ማሳያ የሚል ይሄ የእርሻ ልማት ምናምን ነበረው። ይሄ at least መንግስት እርሻ ለማረስ ሙከራዎችን ያደርግ ነበረ እና እነዚህ ጠንካራ ነገሮች ነበሩት እውነት ለመናገር። በፍጹም ግን
ኢትዮጵያ የጋራ ሀገራችን ሆናለች። አሁን እኔ በደርግ የተለየ ነገር አለኝ። አብዛኛው የኢትዮጵያ ሕዝብ የተቀላቀለው አሁን ሰሜኑ ወደ ምስራቁ፣ ምዕራቡ ወደ ምዕራቡ የሄደው በደርግ ስርዓት ነው። ድሮ በነገስታት ስርዓት ነው ይባላል። ግን በጣም በብዙ ቁጥር ጋምቤላን፣ ቤኒሻንጉልን፣ አሁን የምንላቸውን ሰሜን አማራና ትግራይ መካከል አለው ወልቃይት አካባቢ፣ ሌሎች አካባቢ ላይ እንደ ጉድ አፋር ክልልን ደቡብ ህዝቦች ሄዶ የተቀላቀሉት በደርግ ጊዜ ነው። ይሄ በጣም ጠንካራ ነገር ነው። ሰዎች ከመሰረተ ትምህርት ጀምሮ እስከ መጨረሻ እስከ 12ኛ ዩኒቨርሲቲ የገቡ ሰዎች አሉ። ትልቅ ለውጥ አምጥቷል በዚህና ብዙ ትላልቅ ነገሮች አሉ። ግን የሚያሳስቡን እስከ ዛሬ ድረስ የተተከለው እሾህ ያልተነቀለባቸው ጉዳዮች አሉ። በደርግ፣ ከዛ በኋላ በኢህአዴግ፣ አሁንም ደግሞ ወታደርና መንግስት የሚለው ነገር የተቀላቀለ ነው ኢትዮጵያ ውስጥ። ስለዚህ ወታደራዊ ስርዓት በአንድ ሀገር ውስጥ ዲሞክራሲ በተለይ ዳር ይዞ ወታደር ሁል ጊዜ ዳር
ወታደር መተንተን የለበትም።
አሁን
በጣም special እንትን ከሌለው በስተቀር ወታደር ፖለቲካ መተንተን የለበትም።
ጀነራልን የሚያክል ፍጥረት፣ ኢታማዦርን የሚያክል ማዕረግ መጥቶ የዚህን መንግስት ብሎ ሲተነትን እጅግ የሚያሳፍር ነው። እስከ ዛሬ ግን ያ ችግር
እንተነትነዋለን። አሁን የደርግን አሟጠን ከጨረስን በኋላ ያመለጡን ከንፈር የሚያስነክሱ አጓጊ እድሎችን፣ ከዛ ደግሞ የኢህአዴግን እንተነትናለን። መጨረሻ አካባቢ ላይ ዋና ዋና ዜናዎች እንትን ካለን በኋላ ስለመጣችሁ ከልብ ነው ማመሰግነው። የሚገርም እውቀት ነው ያገኘነው ያገኘሁት። እኔ በግሌ ከልብ ነው ማከብራችሁ። እግዚአብሔር ይስጥልኝ።
Thank you። አንተም በጣም መመስገን አለብህ ለሰዓት።
በሚቀጥለው እሑድ እንገናኛለን። እሺ።
Alright.
Okay.
Okay፣ ክቡራትና ክቡራን እንዴት ናችሁ? ሁሉ ሰላም ነው ወይ? በኢትዮጵያ ሀገራችሁ ላይ የሚንሸራሸረውን ፖለቲካ ተንትነናል፣ አስተንትነናል። ብዙዎቻችሁ እውቀት እንዳገኛችሁ ተስፋ እናደርጋለን። ከዚህ ግርግር እስቲ ለምን ከደርግ አንጀምርም በሚል ነው። እንደየአስፈላጊነቱ ግፋ ካለ ከንጉሱ ጀምረን እንግዲህ እንተነትናለን። ከዛ በኋላ እየበለጥን መተን ደርግን ከጨረስን በኋላ ወደ ኢህአዴግ እንመጣለን። ከኢህአዴግ በኋላ ደግሞ ወደዚህ ወደ ብልጽግናው መንግስት እየመጣን እንማማራለን ማለት ነው። በገዛ ሀገራችን ላይ የገዛ ሀገራችንን ፖለቲካ ለመተንተን የማንንም ፈቃድ አንጠይቅም። ልክ ነዋል። ነገር ግን ህዝብ መከበር አለበት የሚል ጽኑ እምነት አለኝ። ይሄንን ነው ያደረግነው። ተመቻችሁ? እንዴት ነው? በጣም የሚገርሙ ሰዎች ናቸው። የሚገርሙ፣ የሚገርሙ፣ የሚገርሙ። እኔ እንደዚህ አይነት ሰዎች በጣም ደስ የሚሉኝ። እስቲ comment ኣችሁን ላንብብና እድል ያልሰጧችሁን ሰዎች ከልብ ይቅርታ ጠይቃለሁ። ከልብ ከልብ ይቅርታ ጠይቃለሁ። Tap tap tap፣ copy link፣ share ላደረጋችሁ በሙሉ ልባዊ ምስጋና ይድረሳችሁ። ቴሌግራም ላይ thank you ፊፊቾ። ቴሌግራም ላይ ቴዲ ሀዋሳ የቴሌግራም ቻናሌ ነው። Live የምገባበትን ሰዓት ማሳወቅበት ነው። ሀገራችሁን ፖለቲካ እንደየአስፈላጊነቱ የምጽፍበት ነው። እዛ ላይ ቤተሰብ ሁኑ። ቤተሰብ ያልሆናችሁ ቴዲ ሀዋሳ የቴሌግራም ቻናሌ ነው። Okay፣ የመጀመሪያው ጥያቄ እንደተለመደው ብሔርህ ምንድን ነው? I think ይህን በተደጋጋሚ ተናግሬያለሁ። እኔ የማንኪያ ነገድ ነኝ። የማንኪያ፣ ማንኪያ እኔን ወለደ። ይህን አስረድቻለሁ። ከአንድ ለአንድ ለ5 ለ4 ደቂቃ ቆያለሁ። ማንኪያ ከማን ተወለደ ካላችሁ እንደምታውቁት አለቃ ታዬ የጻፉት የኢትዮጵያ የነገድ አመጣጥ ላይ እሳቸው የሚያስቀምጡት የኢትዮጵያ ሕዝብና መንግስት በአራት ይከፈላል ይላሉ። የመጀመሪያው ነገደ ኦሪት ነው። ሁለተኛው ነገደ